ታላቅ የተቃውሞ ሰልፍ ጥሪ የአማራ ሕዝብ መገደል ለሚገደው ሰው ሁሉ። የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ላለው ጥቃት በርካታ አጋዥ አገራት መኖራቸው ይታወቃል። ስለሆነም እኛ በውጭ የምንገኝ ለሕዝባችን ድምፅ በመሆንና የአማራን ሞት ለማስቆም በጋራ እንድንቆም ጥሪያችንን እናስተላልፋለን። የፊታችን December 17 በ3522 International Court, Northwest ዋሽንግተን ዲሲ የአብይ አህመድ አገዛዝ በድሮን እየደገፈች በምትገኘው ዩናይትድ አረብ ኤምሬት ኤምባሲ በመገኘት በጋራ የተቃውሞ ድምፃችንን እናሰማለን። ስለሆነም የአማራ ሕዝብ ላይ የሚደርሰውን ጄኖሳይድ ለማስቆም እኛ በውጭ ያለነው በጋራ ልንቆም ይገባል። አዘጋጆች የዲሲ ግብረ ኃይል፣ ዋ የአማራ ድርጅት፣ ፋና የአማራ ድርጅት፣ ሞዓ ተዋህዶ፣ አማራ ትንሣኤ፣ ዓለም አቀፍ የአማራ ማኅበር በጋራ። ኑ ለአማራ ሕዝብ ድምፃችንን እናሰማ፣ በጋራ እንቁም።
ታላቅ የተቃውሞ ሰልፍ ጥሪ ለቦስተንና አካባቢው ነዋሪዎች በሙሉ። በሀገራችን ኢትዮጵያ በተለያዩ ቦታዎች አማራውን ተኮር ያደረገ በድሮንና በከባድ መሳሪያ የታገዘ የዘር ጭፍጨፋ፣ ማፈናቀል እንዲሁም አገር አልባ የማድረግ መንግስታዊ ግፍን ለማውገዝ በይዘቱ ልዩ የሆነ ሕሊና ያለው የሰው ዘር ሁሉ የሚሳተፍበት የተቃውሞ ሰልፍ December 17 2024 ከቀኑ 3 PM ጀምሮ ይደረጋል። ተቃውሞ ሰልፉን ከምንም የፖለቲካ ዝንባሌ ነፃ በሆኑ ለሰው ልጆች የሰብአዊ መብት መከበር ሲታገሉ የምናውቃቸው የቦስተንና አካባቢው ሽማግሌዎች፣ የሃይማኖት አባቶች እንዲሁም ወጣት እህትና ወንድሞች ይመሩታል። በዚህ ልዩ የተቃውሞ ሰልፍ ተገኝተው ገዳዩና አሳዳጁን የአብይ አህመድን መንግሥት ወንጀል ለዓለም አቀፍ ማኅበረሰብ በማጋለጥ የሰብአዊነት ግዴታዎትን ይወጡ። በግፍ በየቀኑ እንደ ቅጠል እየረገፉ ላሉት ንጹሐን አማራዎች ድምፅዎትን እንዲያሰሙ በአክብሮት ተጋብዘዋል። በተቃውሞ ሰልፉ ላይ የዓለም አቀፍ ሚዲያዎች እንዲዘግቡ ተጋብዘዋል። ሁሉም አብያተ ክርስቲያናት ጥሪ ተደርጎላቸዋል። ሁሉም የአማራ አደረጃጀቶች ተጋብዘዋል። ሁሉም የአማራ ሚዲያዎች እንዲገኙ ጥሪ ቀርቦላቸዋል። ኑ በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ጭፍጨፋ በጋራ እናውግዝ። ሰልፉ የሚካሄድበት አድራሻ State House፣ 24 Beacon Street፣ ቦስተን ማሳቹሴት 02133። ለበለጠ መረጃ stopamharagenocide3@gmail.com ን ይጎብኙ።
የአብይ አህመድ አገዛዝ በአዲስ አበባ የፋኖ ኔትወርክ ተስፋፍቷል በሚል ከፍተኛ ስጋት ውስጥ መግባቱ እየተነገረ ይገኛል። ለዚህም የማዕከላዊ ሸዋ ኮማንድ ፖስት በማቋቋም በ11ዱም ክፍለ ከተሞች አዳዲስ የሰላምና ጸጥታ ቢሮ ኃላፊዎችን በመመደብ በ127 ወረዳዎች እንደዚሁ ተመሳሳይ የሆነ አዲስ መዋቅር በማደራጀት የፋኖን ኔትወርክ እበጣጥሳለሁ ሲል እንቅስቃሴ በመጀመር ላይ መሆኑን ያገኘነው መረጃ ያመለክታል። በአዲስ አበባ ከተማ ሰላምና ጸጥታ ቢሮ መምሪያ ስር የታቀፈውና በዋናነትም ከመከላከያ ሚኒስቴር፣ ከ Artificial Intelligence፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስ ጋር በመቀናጀት እንቅስቃሴ የሚያደርገው የማዕከላዊ ሸዋ ኮማንድ ፖስት በአሁኑ ሰዓት የአዲስ አበባን አጠቃላይ የጸጥታና የሰላም ሁኔታ የሚቆጣጠር እንደሆነም ተመልክቷል። በአራቱም የአዲስ አበባ መግቢያና መውጫ በሮች ፍተሻ እየተደረገ ነው። ትላንት አርብ ዕለት በሀና ፉሪ አካባቢ ወደ 10 የሚጠጉ የአማራ ክልል ተወላጆች ታፍነው መወሰዳቸውም የዚሁ የኮማንድ ፖስቱ እንቅስቃሴ መጀመሩን አመላካች ተደርጎ ተወስዷል። በቅርቡም በስፋት አፈሳና አፈና በአዲስ አበባ ከተማ ሊጀምር እንደሆነም ነው የተለያዩ መረጃዎች የሚያመለክቱት። ተመልካቾቻችን፣ እነዚህ በአዲስ አበባ በ11ዱም ክፍለ ከተሞች የተመደቡትና ከኦሮሚያ ብልጽግና በቀጥታ ምደባው የተከናወነበትን ይህንን በተመለከተ መረጃው ከነስም ዝርዝሩ ከነስልክ ቁጥራቸው ደርሶናል። ፎቶግራፎቻቸውንም አግኝተናል። ይህንን በተከታታይ በማህበራዊ ሚዲያዎችም የምንለቅ እንደሆነ ለመግለጽ እንወዳለን። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? እንደምን አመሻችሁ? ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ መረጃዎች ከእናንተ ጋር እንቆያለን። ዘውዱ መንግስቴ፣ ዘውዱ ሾ ከኔ ጋር አብሮ መረጃዎችን በማካፈል እንዘልቃለን ማለት ነው። እንድትከታተሉን ግብዣችን ነው። መልካም ቅዳሜ፣ አብራችሁ ነው። ጤና ይስጥልን ዘውዱ።
ጤና ይስጥልኝ መሳይ፣ እንዴት ዋልክ?
ጤናን እንደምን አለ? ዕለተ ቅዳሜ ላይ ተገናኝተናል። እንግዲህ እኛ ጋም እናንተም ጋር በጣም ጠንከር ያለ ብርድ እንዳለ ነው ያው የአየር ሁኔታው የሚያሳየው። ከፍተኛ የሆነ ብርድ ገብቷል። Winter ኡ እንግዲህ ጫን ብሎ እየመጣ ነው ያለው። በረዶ ወይም ደግሞ ይሄ በጣም ከፍተኛ በረዶ የሚጥልበት ወቅት ስለሆነ እኛም አካባቢ ዳር ዳር እያለ ነው። እናንተ ጋር ተመሳሳይ እንደሆነ ገምታለሁ።
እውነት ነው። እዚህም በጣም ቀዝቃዛ ነው መሳይ። አየሩ አሁን እንግዲህ Christmas እየመጣ ነው። ያው ለነጮቹ እኛ ልክ እንቁጣጣሽ ሲመጣ አደይ አበባው ሲፈነዳ ደስ እንደሚለን ሁሉ እነሱም በረዶውን በደስታ ነው የሚቀበሉት። ለእኛ ባይመቸንም እና ዛሬም በጣም ቀዝቃዛ ነው እንግሊዝ መሳይ።
ዛሬ በርከት ያሉ መረጃዎች ይዘናል። በአማራ ክልል ያለውን ወቅታዊ የጦርነት ውጊያዎች እንደዚሁም ከአማራ ክልል ምስለኔ አስተዳደር ፕሬዚዳንት አረጋ ከበደ ጋር የተያያዘ መረጃም እንደዚሁ ተመልካቾች እናቀርባለን ማለት ነው። የጀዋር መሐመድ አዲሱ መጽሐፍ አልጸጸትም የተሰኘው ማክሰኞ ዕለት ይመረቃል። በኬንያ የምረቃ በዓሉ እንደሚከናወን ነው ጀዋር መሐመድ በማህበራዊ ትስስር ገጾቹ ያስታወቀው። ጀዋር አልጸጸትም እያለ ነው። በእርግጥ የማይጸጸትበትን ተግባራት መግለጽ ይችል ይሆን ወይስ ምናልባትም መጽሐፉ እንዲነበብ በርዕሱ ደረጃ ቀልብን ለመሳብ የተጠቀመበት ሊሆን ይችል ይሆን? እንግዲህ መጽሐፉን አንብበን የምንረዳ ይሆናል። ለማንኛውም ጀዋር ብቅ ብቅ እያለ ነው። በተለይ አገዛዙ ላይ የሰላ ትችት በማቅረብ ላይ ይገኛል። አዲስ የፖለቲካ አሰላለፍ ይዞ ይመጣ ይሆን? እሱን በጋራ ወደፊት የምናየው ይሆናል። ስለ ጀዋርም በትንሹ የምናነሳበት አጀንዳ ይሆናል። ትግራይ እየታመሰ ነው። ምናልባት በሚቀጥሉት ጊዜያት የኃይል የተቀላቀለበት እርምጃ ሊወሰድ እንደሚችል መረጃዎች ይጠቁማሉ። እነ ደብረ ጽዮን ገብረ ሚካኤል የሚቻለንን ሞከርን፣ ፌዴራል መንግስቱም ጋር መፍትሄ ካለ ብለን ደጅ ጠናን፣ ግን ምንም ነገር ልናገኝ አልቻልንም። ስለዚህም ያለውን ነገር በራሳችን በኃይል እንጠቀማለን አይነት እርምጃ ሊወስዱ እንደሚችሉም እየተነገረ ነው። እሱንም እናነሳዋለን፣ እንመለከተዋለን። የቱርኩ የአንካራው የኢትዮጵያ መንግስትና የሶማሊያ መንግስት ስምምነት በኢትዮጵያ መንግስት በኩል በአብይ አህመድ አገዛዝ በኩል በተለየ ሁኔታ በሚዲያ ፕሮፓጋንዳ እየተሰራበት ነው። በአዲስ አበባ ብዥታን ማጥራት የተሰኘ በ11ዱም ክፍለ ከተሞች የአመራሮች ስብሰባ እየተካሄደ እንደሆነም ለማወቅ ተችሏል። ዘውዱ፣ ያንንም በስፋት የምንመለከት ይሆናል። እስቲ ከአንተን ጀምር። በዛሬው ዕለት በዘውዱ ሾው ዜናዎችን አቅርባል። ምን ምን ዜናዎችን ዳሰስክ ዘውዱ?
አመሰግናለሁ መሳይ። እንግዲህ በአብዛኛው አንተም ጠቃቅሳቸዋል። የአማራ ፋኖ ትግል ብዙዎቹን አስደንግጧል። ከአዲስ አበባ መሀል ከተማው ጀምሮ በጠቅላላ በሀገሪቱ በአጠቃላይ እና ይህ የማስደንገጡ ጉዳይ ከማስደንገጥ በዘለለ ከፍተኛ ጭንቀት ውስጥ የከተተው የአማራ ክልል ምክር ቤት ፕሬዝዳንት ካቢኔዎቹን ሰብስቦ አቶ አረጋ ከበደም በፋኖ መሸነፋቸውንና ስልጣናቸውን ለማስረከብ ጫፍ ላይ መድረሳቸውን ተናግረዋል። በተለይም መስተዳደሩ ካቢኔዎቹን ከሰበሰባቸው በኋላ የተናገረው ፋኖን ለማጥፋት ይላል የምንችለውን ሁሉ አድርገናል፣ ከመከላከያ ጋር ከልዩ ኃይሉ ጋር ግን አልቻልንም፣ ለማጥፋት ያደረግነው ጥረት አልተሳካም ሲል ነው እንግዲህ ለካቢኔዎቹ ሰብስቦ የገለጸላቸው። እዚህ ቁጭ ብለን ስናወራ ሁላችንም እርምጃውን አጠንክረን እንደምንቀጥል ቃል እንገባለን። ስንወጣ ግን የምንሰራው ሌላ ነው። የትም መራመድ አልቻልንም። ስለዚህ በአጭር ጊዜያት ውስጥ ስልጣናችንን ማስረከባችን ክልሉንም መስጠታችን አይቀሬ ነው ብለው ገልጠዋል። እንደ መረጃ ምንጮቻችን ከሆነ መሳይ፣ የሀገሪቱ የመከላከያ ኃይልም ሁሉም ያልቻለው ጉዳይ ስለሆነ ክልሉን እስካሁን እኛ ከምናስተዳድረው ውስጥ ከ4000 በላይ ቀበሌዎችን እያስተዳደረ የሚገኘው ፋኖ ነው ሲል አረጋ ከበደ ለካቢኔዎቹ በግልጽ አስረድቷቸዋል። እኛ አሁን የቀረን ባህር ዳር ብቻ ነው ብለዋል። ወይም ዋና ዋና ከተሞቹን። እንግዲህ በክልሉም ዩኒቨርሲቲን በተመለከተ ኮሌጆቹም እንዲሁም አንደኛና ሁለተኛ ደረጃ ትምህርት ቤቶችን በተመለከተ ከ7 ሚሊዮን በላይ ተማሪ ለማስተማር ነበር የታቀደው ወይም የነበረው። ይሁን እንጂ አሁን ድረስ ከ200,000 በታች ተማሪዎችን እንኳን ማግኘት አልቻልንም። ስለዚህ እንደ መረጃ ምንጩ ገለጻ ከሆነ በጠቅላላ ወጣቶቹ ወደ ትግሉ የገቡ መሆኑን አመላካች ነው። ምንም አማራጭ የለንም፣ በአጭር ጊዜያት ውስጥ ክልሉን አስረክበን ወደ የምንሄድበት መሄዳችን አይቀሬ ነው የሚለውን መግለጹ አይዘነጋም። እንግዲህ በምክር ቤቱ በኩል የሁሉ ጭንቀትና ፍርሃት ውስጥ ገብተዋል። ብዙዎቹም እንደሚሉት በቅርቡ ፋኖ የአማራ ክልል በቁጥጥር ስር እንደሚያደርግ ምንም ጥርጥር የለም። ቀደም ሲል አንተም እንደገለጽከው አዲስ አበባም ይሄው ስጋት መጥቶ በተለይም የአማራን ተወላጆች በአዲስ አበባ ከተማ በተለያየ የጸጥታ ቦታ የሚሰሩትን እየለቀሙ እያወጧቸው እንደሆነ ለዘውዱ ሾው ሚዲያም የደረሱት መረጃዎች ያመላክታሉ።
በሌላም በኩል ወደ ትግሉ ስንገባ ቁንጪ ላይ ትንቅንቁ በጣም ቀጥሏል። በጠንካራ ሁኔታ ምሽጎቹን በመሰባበር የሞት ሽረት ትግል እያደረጉ እንደሚገኝ ነው የተገለጸው። በዛሬው ዕለት ከፍተኛ ኃይል እርምጃ ወስዶበታል። በተለይ የአምስተኛ ክፍለ ጦር ዛሬም ጠላትን እየቀጠቀጠው እንደሚገኝ ነው የተገለጸው። ማምለጫ አጥተዋል። እየገቡ ያሉትም አሁን ምንም መፈናፈኛ የለንም ነው እያሉ ያሉት። በሸዋ ቀጠናም የሁለት ወንድማማቾች እዞች በጋራ ባደረጉትም ተጋድሎ ከፍተኛ ድሎችን መቀዳጀታቸው እየተገለጸ ነው የሚገኘው። የአማራ ፋኖ እዝ ይኩኖ አምላክ ክፍለ ጦርና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ 7 ለ70 ክፍለ ጦር ባጣየ፣ ኤፌሶን፣ ካራ ለጎማ ከፍተኛ ወታደራዊ፣ ፖለቲካዊ ድሎች ማስመዝገቡም ታውቋል። እንደ አማራ ፋኖ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ አበበ ሙላት ገለጻ ከሆነ በጎንደርም እንደዚሁ ነው። መሳይ ከፍተኛ ድሎች እየተጎናጸፉ ነው። በጎንደር ቀጠና ሽንፋ በተደረገም ተጋድሎ ያገዛዙ ሰራዊት በገፍ እየተማረከ እንዳለ መረጃዎቹ ያመለክታል። በርካታ ክፍለ ጦሮች፣ ብርጌዶች በተሳተፉበት በዚህ አውደ ውጊያም የተማረኩ ምርኮኞች ምስክርነታቸውን እየሰጡ ነው ያለው። አልቻልንም፣ አቅቶናል፣ ምንም አማራጭ የለንም፣ እጃችንን የምንሰጠው ወደን ሳይሆን ተገደን ነው እያሉ ነው ያሉት። የአማራ ፋኖ በጎጃምም እንደዚሁ ትዕዛዝ የሚጥሱ ግለሰቦችን ከድርጊታቸው እንዲቆጠቡ ጥሪ ሲያደርግ መቆየቱ አይዘነጋም። በዛሬው ዕለትም በእንጂባራ ቻግኒ ያለው መንገድ ላይ መኪና በማቃጠል መስመሩ እንቅስቃሴ አቁመውታል። በአሁኑ ሰዓትም በተለይም ድሽቃ የጠመደው ፓትሮሎች እንዲሁም ሌሎችን የጠላት ኃይል ወደ ቻግኒ ሊንቀሳቀሱ እንዳለ መረጃዎች እየጠቆሙ ነው። ይህን በተመለከተ ፋኖች በጥንቃቄ እየተከታተሉት እንዳለም ተገልጿል። በሌላም በኩል በጎጃም አምስተኛ ክፍለ ጦር ደረጃ አስቦ ቡሬ ዳሞት ብርጌድ እና ወንብራ ብርጌድ በጥምረት በአሁኑ ሰዓት ጠላትን እያስጨነቁት እንዳለም መረጃ ምንጮቻችን አመላክተዋል። በተለይም በአማራ ክልል አንዱ የሆነው የሸዋ ክልልም ልዩነቶቻችንን አጥብበን በጋራና በአንድነት መስራት ይጠበቅብናል ሲል መግለጫም ሰጥቶበታል። እንግዲህ ትንቅንቁ ቀጥሏል። በጠዋቱ ደግሞ በጠዋቱ ይላሉ ቢስሚላህ ብለን በጀመርነው ኦፕሬሽን የተደበቁትን የብልጽግና ሰዎች ላይ በተቻለ መጠን እርምጃችንን አጠንክረን እየቀጠልን ነው ሲሉም ዘመቻ ሰይድ አለም ታሪክ ሰርቶበታል። ትግሉ በሁሉም አቅጣጫ ቀጥሏል። ሌላው አሁን አንተም የገለጽከው በተለይም እዚህ የነጌታቸው ረዳን ጉዳይ በተመለከተም በጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴም ጊዜያዊ ምክር ቤቱን በማቋቋም አስታውቋል። ታህሳስ 4 ምሽት ይፋ የተደረገው መግለጫ እንደሚያመለክተው ከሆነ በትግራይ ህዝብ ጥቅም የማረጋገጥ በሰላማዊ ትግልና ውይይት እንጂ በጦርነት አይደለም ብሎ የሚያምነው በጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ ፓርቲው መደበኛውን 14ኛ ጉባኤ እስከሚካሄድ ድረስ ፓርቲውን የሚመራው ጊዜያዊ ምክር ቤትም መቋቋሙን ከመግለጫው ለመረዳት ተችሏል። አሁንም ችግሮቹ እየጠነከሩ የመጡበት ሁኔታ ነው የሚስተዋለው። እንግዲህ በዚህ ሁኔታ በአማራ ክልል ያለው ትግል የቀጠለ መሆኑ እየታወቀ ነው። በተለይም የአብይ አህመድ ካቢኔ ጭንቅ ውስጥ ገብቶበታል። በጎንደር ግንባርም ክምር ድንጋይ ፋኖ በቁጥጥሩ ስር አውሎታል። ዛሬ የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ ክፍለ ጦር ጋን እና ጉና ክፍለ ጦር በጋራ በመሳተፍ ነው እንግዲህ ውጊያው ክምር ድንጋይ ተቆጣጥረውታል። በተለይም ወደ ጋይንት የሚያስወጣውንና ወደ ደብረ ታቦር የሚያስገባው የከተማ ቦታዎች ላይ ከፍተኛ ውጊያ መደረጉም ነው ለማወቅ የተቻለው። ታዲያ በዚህ ኦፕሬሽን በከተማው መሸታ ቤቶች፣ በቁማር ቤቶች ሲልከሰከሱ የነበሩ እንዲሁም የብልጽግና አሽከሮች እርምጃ የተወሰደባቸው እንደሆነ መረጃው ያመላክታል። ከሰዓት በኋላም በተጀመረው ትንቅንቅ ከፍተኛ ምት የደረሰበት ያገዛዙ በድንጋጤ በሚያስወነጭፈው ከባድ መሳሪያ የንጹሐን ቤቶችና ከተማዎችን ላይ ጉዳት እያደረሰ ቢሆንም በእህል ሰብልም ላይ ግን የአማራ ፋኖ አሁን ወደኋላ የሚያስብልም ነገር የለም ብሎ ትግሉን ወደፊት ቀጥሎበታል። መሳይ እንግዲህ ይህንን ይመስላል። በአማራ ፋኖ ወሎ ቀጠና ዘመቻም ሰይድ አይምዬ ከፍተኛ ድል ማስመዝገቡም እንደዚሁ እየታወቀ እየተገለጸ ነው የሚገኘው። በተለያዩ አማራ ግዛቶች ያለው ትግል አሁን ጠንክሮ ቀጥሏል። በሌላም በኩል እንግዲህ የነብሴ ሳር ምድርና ወረዳ አስተዳደር ጸጥታ ኃላፊ አቶ በሪሁን አየለና የመርጦ ለማርያም ከተማ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ አቶ ደሳለኝ ከፋኖ ጋር በነበረው ውጊያ ፈንጥታቸዋል ተብሎ በ71ኛው ክፍለ ጦር አዛዥ ኮሎኔል አዱኛ የፍጥኝ ታስረው ቶርች እየተገረፉ እንደሆነ መረጃዎቹ አመልክተዋል። አሁን አምስተኛ ቀናቸውን ይዘዋል። ከፋኖ ጋር በሚደረገው ትግል አማራጭ አጥተው ሲሸሹም እንደገና የብልጽግና ሰዎችና መከላከያ እያሰሩ ጉዳት እያደረሱባቸው ነው። የመጨረሻ የማካፍለው አንተም ለመግለጽ ሞክረሃል መሳይ። በተለይም በዚህ የብልጽግና አመራሮች አስቸኳይ ስብሰባ አዲስ አበባ ውስጥ ጠርተዋል። በተለይም ከሶማሌ ጋር በነበረው ውይይት አሁን አግኝተንላቸዋል፣ ወደብ ተገኝቷል የሚል ጭፈራ አይደለም አሁን እየተባለ ያለው ሌላ ነገር ተጀምሯል። እንግዲህ አዲስ አበባ ከተማ እንደ መረጃ ምንጮቹ አመራሮቹ ስብሰባ ተጠርተዋል። በምሽት ላይ ነው ስብሰባ የተጠሩት። ብዙዎቹ ድንጋጤ ውስጥ ገብተው ነበር። የብልጽግና ቡድኑ ባንካራ በቀደደው የወደብ ኪራይ ውል ለመሸፈን ከፍተኛ እንቅስቃሴ ሊጀምር መሆኑንና ሌላ የአሻንጉሊት ድራማ ሊጀምሩ እንደሆነ መረጃዎቹ ያመለክታሉ። ብዥታን ማጥራት ይሉታል። ይህንን በእስሩ ከተሞቹ በተጠራው በአስቸኳይ ስብሰባ አመራር ሁኔታው ጥድፊያ ውስጥ ገብቶ ውዝግብና ድንጋጤ ተፈጥሮበት እንደነበረ መረጃዎቹ ያመለክታሉ። ግን ውስጥ ከመጡ በኋላ ተሳታፊዎቹ የነገሩን አንዱ ተገራሚ አመራር መረጃውን እንደገለጸው ከሆነ ሰብሳቢው የተጠራበት አመራር ለምንና በምን እንደሆነ አልታወቀም። መጨረሻ ላይ ግን የወደብ ጥያቄው ከዚህ በፊት ጠቅላይ ሚኒስትር ስልጣን ሳይመጡ በተለያየ መድረኮች አንስተው ተፈራርመው ተገምግሟል። ዛሬ ላይ ቦታው ሲያገኙ ይህ ጥያቄ ወደብ ጥያቄ ለመመለስ ሌት ተቀን እየሰሩ ናቸው። በዓለም አቀፉ ማህበረሰብም አሁን እውቅና አግኝተናል የሚል ሌላ ድራማ እንደሚሰሩ መረጃዎቹ ያመላክታል። እንግዲህ መሳይ እነዚህን ይመስላሉ። ለጊዜ በእኔ በኩል ያሉኝ መረጃዎች። አመሰግናለሁ።
ዘውዱ በጣም ነው የማመሰግነው። በርካታ መረጃዎችን ያካፈልከን። ከዚህ ከአማራ ክልል ጋር በተያያዘ ያለውን ወደኋላ ላይ እንመጣበታለን። ምክንያቱም የአረጋ ከበደ ተስፋ የመቁረጥ ስሜት በአጠቃላይ በክልሉ የአመራር ድብታ ውስጥ መግባቱን የሚያሳይ ነው። አብዛኞቹ የአማራ ክልል በክልል ደረጃ ያሉ ባለስልጣናት ተመሳሳይ ስሜት ውስጥ እንዳሉ ነው የሚነገረው። ስለዚህ ከዛ አንጻር ያለው ሁኔታ እናነሳለን። በሸዋ ያለው የሁለቱ እዞች የጥምረት ጉዞ ትልቅ ተስፋን የሚያጭር ነው። እውነት ለመናገር እዛ ሸዋ ላይ የሚመሰረተው አንድነት የትግሉን ግማሽ መንገድ ወደፊት እንድንራመድ የሚያደርግ ነው። ትግሉ ግማሽ ወደፊት መስፈንጠሩ የማይቀር ነው። ሁለቱ እዞች እዛ ሸዋ ምድር ላይ ከተስማሙ ምናልባትም የአገዛዙ እድሜ የሚያጥርበት ጊዜ ቅርብ እንደሚሆን የሚያመላክት ነውና ይህንንም እንደ መልካም ዜና መውሰድ የምንችለው ይመስለኛል። ወደኋላ ላይ ስለ አማራ ክልል ጉዳይ በድጋሚ ስንመለስ የምንጠቅሰው ወይም የምንወያየው ይሆናል። እስቲ አዲስ አበባ ላይ ካለው ሁኔታ እንጀምር። አዲስ አበባ የማዕከላዊ ሸዋ እዝ ወይም ደግሞ የማዕከላዊ ሸዋ ኮማንድ ፖስት ተመስርቷል። በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ስር የታቀፈ የሚመራው በአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ በወይዘሮ ሊዲያ ግርማና በአቶ ሚደቅሳ እንደሆነ ተነግሯል። ሁለቱም ይህንን የሚመሩት በ11ዱ ክፍለ ከተሞች አዳዲስ መዋቅሮችን የሰላምና የጸጥታ መዋቅሮችን በማደራጀት እንደሆነ ነው የተነገረው። 11ዱም ክፍለ ከተሞች ላይ የሰላምና ጸጥታ ቢሮ ኃላፊዎች ከኦሮሚያ ብልጽግና ምደባ ተሰጥቷቸው መጥተዋል። በአብዛኛው ከ90% በላይ የሚሆኑት የአንድ ቋንቋ ተናጋሪ መሆናቸውን ነው እየሰማ ነው። በ127ቱ የአዲስ አበባ ወረዳዎችም እንደዚሁ አዲስ የሰላምና የጸጥታ መዋቅር መደረጀቱ ነው። ከነስም ዝርዝራቸው ነው ለአንከር ሚዲያ የደረሰው። በዋናነትም በአዲስ አበባ የፋኖ መዋቅር ተዘርግቷል፣ ፋኖ አዲስ አበባ ገብቷል የሚል መረበሽ በብልጽግናው መንደር በሰፊው እየታየ ነው ያለው። ፋኖን በተመለከተ በተለይም ደግሞ መሳሪያ የታጠቁ የፋኖ አደረጃጀቶች በተለያዩ የአዲስ አበባ ቦታዎች ተሰማርተዋል ወይም ተደብቋል አሊያም መሽጓል በሚል ከፍተኛ የሆነ የቤት ለቤት ፍተሻ ለማድረግም በዚሁ በማዕከላዊ የሸዋ ኮማንድ ፖስት ስር የሚከናወን ተግባር እንደሆነ ነው የተገለጸው። በጣም የሚያሳዝነው ነገር ስም ዝርዝር ይዘው ነው። ልክ የሩዋንዳ genocide ን የምታስታውስ ከሆነ ስም ዝርዝር መጀመሪያ ወጥቶ ነው፣ ስም ዝርዝር እየያዙ ነው ቤት ለቤት እየሄዱ ያንን genocide የፈጸሙትና አሁንም ተመሳሳይ በሆነ መልኩ ስም ዝርዝሮች በኦሮሚያ ብልጽግና ተዘጋጅተው በዛ መሰረት አፈሳውም የሆነ አፈናው የሚከናወን ምናልባትም ግድያም ካለ ያን ተፈጻሚ ሊሆን እንደሚችል ነው የሰማነው። ለዚህም ነው የአዲስ መዋቅር ማደራጀት ያስፈለገው። መዋቅሩ የማዕከላዊ ሸዋ ኮማንድ ፖስት ማለት ነው ከመከላከያ ሰራዊት፣ ከመከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከ artificial intelligence፣ ከብሔራዊ መረጃና ደህንነት አገልግሎት እንደዚሁም ከኢንሳ ጋር አንድ ላይ በመሆን የሚሰራ እንደሆነ ነው የተመለከተው። ይህ በጣም አስደንጋጭ ነገር ነው። ምናልባት አገዛዙ ምን ያህል የፍርሃት ጥልቀት ውስጥ እንደገባ የሚያሳይም ነው። የ11ዱ ክፍለ ከተሞች የሰላምና ጸጥታ ጽሕፈት ቤት ኃላፊዎች ከነ ስም ዝርዝራቸው ከነ ፎቶግራፋቸው ነው የደረሰን። ይህን በዜናም ክፍለ ጊዜ ተመልክተነዋል። ወደፊትም በተከታታይ ስማቸውንም አጠቃላይ ስለነሱ የደረሰንን መረጃ በዝርዝር በማህበራዊ ሚዲያዎች ላይ የምናሰራጨው እንደሚሆን ለመግለጽ ያህል ነው። እንግዲህ ዘውዱ፣ አዲስ አበባ ላይ በዚህ ደረጃ ስጋት ውስጥ ገብቷል የአብይ አህመድ አገዛዝ። ዳር ላይ እሳት ለኩሻለሁ፣ መሀሉን ተቆጣጥሬዋለሁ፣ መሀሉ ላይ ሙሉ በሙሉ በእጄ ነው ያለው፣ ለዚህም እንዲህ አይነት የውበት ስራዎችን እየሰራው ነው ያለው፣ ተረጋግቻለሁ አይነት ይመስል ነበረ። አሁን ግን እንደምንሰማው ከዛ ባለፈ ከፍተኛ ስጋት ውስጥ መግባቱን የሚያሳዩ ነገሮችን ነው እያየን ያለ ነው። በአራቱም የአዲስ አበባ መውጫና መግቢያ በሮች ላይ ከፍተኛ ፍተሻና ብርበራ እየተከናወነ ይገኛል። የአማራ ብሔር ተወላጅ መሆን በአሁኑ ሰዓት በአዲስ አበባ ዋስትና የለውም። ቀደም ሲል በመግቢያችን ላይም እንደገለጽ ነው በሀና ኮንዶሚኒየም፣ ፉሪ ኮንዶሚኒየም በሚባለው በዛ አካባቢ ወደ 10 የሚጠጉ የአማራ ብሔር ተወላጆች በተለያየ አነስተኛ ስራ ውስጥ ተሰማርተው የሚገኙ ናቸው። ከዚህ ከፋኖ መዋቅር ጋር በተያያዘ ታፍኖ ተወስደዋል። እንዲህ አይነቱ እስር በየቦታው ሊኖር እንደሚችል እንጠብቃለን። ምናልባት ዘውዱ፣ ምንድን ነው እየሆነ ያለው? አገዛዙ በዚህ ደረጃ ከፍተኛ ፍርሃት ውስጥ ነው ያለው። ዳር ላይ እሳት ለኩሻለሁ ብሎ መሀል ላይ ቢቀመጥም መሀሉንም በወጉ መያዝ አልቻለም። እየተደናበረ ይገኛል ከሁኔታዎች እንደምንረዳው።
ልክ ነው መሳይ፣ ነገሮቹ አሁን እየጠነከሩ መጥተዋል። ይሄ የሆነበት ምክንያት ደግሞ አገዛዙ የሚሰራቸው ስህተቶች ናቸው። በነገራችን ላይ የአማራን ወይም አማርኛ ተናጋሪና ወይም የአማራን ማህበረሰብ በስም ልክ እንዳልከው እንደ ቅድሙ እንደ ሩዋንዳ ስማቸውን መዝግቦ እየለየ ያውጣ እንጂ ዛሬ ትግሉ የአማራ ልጆች ብቻ አይደለም የሚታገሉት ወይም የአማራ ብሔረሰብ ብቻ አይደለም። እያንዳንዱ ኢትዮጵያዊ በዚህ ትግል ውስጥ ተካቷል። ኦሮሞ፣ ሀዲያው፣ ከምባታው፣ ሶማሌው፣ አፋሩ ሁሉም እዚህ ትግል ውስጥ ገብቷል። ካለማወቅ ነው። አሁን የአብይ አህመድ ስርዓተ መንግስት ከሚያስተዳድረው በበለጠ ህወሓት የጠነከረ እንደነበረ ይታወቃል። በሁሉም ጉዳይ ላይ በደህንነቱም፣ በመከላከያውም፣ በሁሉም ነገር ላይ ሰፊ ስራ ሲሰራ የነበረ ነው። እርግጥ አብይ አህመድ የነሱ ልጅ ነው፣ እዛ ያደገ ነው። ያ ማለት ግን ከነሱ የተሻለ ይሰራል ማለት አይደለም። ግን ያንንም አልቻሉትም። ህዝብ አንዴ አምጾ ከተነሳ ካልተቀበለው በምንም ተአምር ሊቀጥል አይችልም። ይህ መታወቅ አለበት። ይህንን አልተረዱም። የአማራ ክልል ቅድም ያው በዜናችን ላይ እንደገለጽ ነው እዚሁ ውስብስብ ችግር ውስጥ ገብቶ ዛሬ በጣም በሚያሳፍር ሁኔታ ክልሉን እየለቀቁ እየወጡ የሚገኙት አለምክንያት አይደለም፣ ያለመረዳት ነው፣ የህዝብን ጥያቄ አለመቀበል። ዛሬ የአማራ ክልል ፋኖ አንድም ነገር ሳያደርግ ነው ህዝቡ ግልብጥ ብሎ የተቀላቀለው። ምክንያቶች ስላሉት ነው። ምክንያቱም በሀገሪቱ እየተደረገ ያለው ችግር የከፋ በመሆኑ ነው። ስለዚህ በአዲስ አበባ ዛሬ መዘገቡ አልመዘገቡ፣ ቤት አፈናቀሉ አላፈናቀሉ፣ የአማራ ማህበረሰብ ላይ በተናጠል አደረጉ አላደረጉ ለውጥ አይመጣም። የአዲስ አበባ ህዝብ እኮ በሙሉ ዛሬ መውጫ መግቢያውን አጥቶ ጭንቅ ውስጥ ያለ ማህበረሰብ ነው ያለው። የአዲስ አበባ ህዝብ እኮ ዛሬ ቤቱ በላዩ ላይ ፈርሶበታል እኮ። ልጆቹ ዛሬ የሚበሉት የሚጠጡት አጥቶ ስቃይ ውስጥ እኮ ነው ያለው የአዲስ አበባ ማህበረሰብ። የዩኒቨርሲቲ ትምህርታቸውን የጨረሱ የአዲስ አበባ ልጆች እኮ ዛሬ ምን ውስጥ ነው ያሉት? የሚቀመጡበት ድንጋይ እንኳን አላገኙም። አፈናቅሎ ሜዳ ላይ ጥሏቸዋል። ቀደም ሲል አንዱ አንዱን የሚረዳዳበት በጎረቤትና አብሮ በማደግ በምን አብረው ያሳለፉ ጓደኛሞች፣ ቤተሰቦች በድርም በቁብም በምንም የሚገናኙትን አንዱ አንዱ የሚረዳዳውን በታትኗቸዋል። የት ማ እንዳለ አይታወቅም። ዛሬ ይሄ ሁሉ ህዝብ፣ ይሄ ሁሉ ብሶትና መከራ የደረሰበት የአዲስ አበባ ህዝብ አብይ አህመድን እሽሩሩ ብሎ ይሸከመዋል ብሎ ማሰብ የዋህነት ነው። በእርግጥ አሉ ለህሊናቸው ያላደሩ፣ ለጊዜ ጥቅማቸው ያደሩ ሰዎች አሉ። የእነዛን ከላይ ከላይ ጩኸት ዛሬ የሚያመጣው አደጋ የከፋ ነው። እንደምታስታውሰው መሳይ፣ በ2005 በፈረንጆች አቆጣጠር በእኛ በ1997 ምርጫ የቅንጅትን የምታየው ነው። በመጀመሪያ ኢህአዴግ ነው የጠራው። ያየኸውን የህዝብ ብዛት የምታስታውሰው ነው። መለስ ዜናዊ መድረኩ ላይ ወጥቶ ምንድን ነው ያለው? መስቀል አደባባይ ሱናሚ ነው አለ። ከዚህ በላይ ምን ውድድር ምርጫ ምናምንም እኮ አያስፈልገንም፣ እንዴት እንደሆነ ተመልከቱ አለ። The next day ኢትዮጵያኖች እንዴት አድርገው እንደገለበጡት አይተናል። ያኔ ገንዘብ እየተሰጣቸው የመጡ ናቸው ብዙዎቹ። ዛሬ ግን ለነፃነታችን ለመብታችን the next day ነው ቅንጅት ሲጠራ የመጣ። እና ሰው ለጊዜው ዝም ቢልም በምንም ተአምር የሚቀር ነገር የለም። ለፍትህ እያንዳንዱ ሰው ይዋጋል፣ ይታገላል።
ዘውዱ፣ ምናልባት ይህንን የተለየ የሚያደርገው፣ ምናልባት ዘውዱ፣ የአሁኑን እርምጃ የተለየ የሚያደርገው ከዚህ ቀደም በጣም ስለ አዲስ አበባ የምንሰጋቸው ነገሮች አሁን እግር አውጥተው ገብተዋል። ለምሳሌ የሸኔ ጉዳይ፣ አሁን የሸኔ ባለፈው በአዲስ አበባ በዛ ሁኔታ ተኩስ እየተኮሱ ወደ አዲስ አበባ እንዲገቡ የተደረገው ዝም ብሎ ያለ ምንድን ነው በደመ ነፍስ አይደለም፣ ሆን ብሎ ታቅዶ ነው የተከናወነው። አሁን እንደምንሰማው ከሆነ በዚህ በማዕከላዊ ሸዋ ኮማንድ ፖስት ውስጥ ታቅፈዋል ነው የሚባለው። ከብልጽግና የተለያዩ ወታደራዊና የጸጥታ መዋቅሮች ጋር አብረው ይሰራሉ ነው። አሁን በአራት አካባቢዎች ታድሶ በሚል ገብተዋል። አዲስ አበባ ዙሪያ ነው፣ እዛው ነው ያሉት። መሳሪያቸውን አልፈቱም። ምንም አይነት የታድሶም ሆነ ወይ የተለያዩ የስነ ልቦና ስልጠናቸው ወይም ድጋፍ አልተሰጣቸውም። እንዳለ ያንን አስተሳሰብ ይዘው ነው የመጡት። የአዲስ አበባን ሕዝብ ጠላት የማድረግ ደማቸው ውስጥ ያለ በጣም አደገኛ ስሜት ይዘው ነው የገቡት። ስለዚህ አሁን ሸዋ ኮማንድ ፖስት ውስጥ ተካተዋል። ሌላው በጣም አደገኛው ነገር አንድ ልዩ ክፍለ ጦር መደራጀቱንም ሰምተናል። ይህ ልዩ ክፍለ ጦር ዋና ዓላማው የከተማ ውስጥ ውጊያ የሰለጠነ ነው። ከተማ ውስጥ የሚደረግ ውጊያም ካለ እነሱ አሁን ጥርጣሬያቸው ወይም ፍርሃታቸው ፋኖ ታጥቆ አዲስ አበባ ገብቷል፣ ስለዚህ የከተማ ውስጥ ውጊያ የማይቀር ነው በሚል አንድ ክፍለ ጦር በዚሁ በከተማ ውስጥ ውጊያ አሰልጥነው አደራጅተው በተጠንቀቅ ላይ እንዳለን የሰማ ነው። ስለዚህ ከዚህ በፊት ከነበረው አይነት እነመለስ ኢህአዴግ ከነበረው አይነት አይደለም የአዲስ አበባ ሁኔታ። የአዲስ አበባ ሁኔታ አደገኛ በሆነ መልኩ ከፊታችን እየመጣ ነው ያለው። ያንን አደገኛ የሆነውን ነገር አዳዲስ ያልጠበቅናቸውን ክስተቶች እንዴት ነው ተጋፍጠን ተሻግረን ኢትዮጵያን የምናድነው የሚለው በጣም ብርቱ ጥያቄ ሆኖ በተለይ አዲስ አበባ ላይ ከፊታችን ተደቅኗልና ከዛ አንጻር ነው መመልከት ያለብን። ትንሽ ጉዳዩ ከበድ ያለ በደንብ በጥንቃቄ ማየት የሚገባን ስለሆነ ነው።
ልክ ነህ መሳይ። እኔ ወደኋላ የተመለስኩበት ዋናው ምክንያት ከዛን ጊዜ የነበረውና ያሁኑ ሰማይና ምድር ነው። ግን ያንን ያነሳሁበት ምክንያት ህዝብ ካመፀ ከተነሳ ምን ያህል አደጋ ሊያመጣ እንደሚችል አሁን ያልካቸው አንተ ልዩ ኃይል ማደራጀት የሸኔ የሚባለውን የማምጣት የምናምን በምንም ተአምር ሊያቆመው እንደማይችል ከማመላከት አኳያ እንጂ አሁን እኮ የአዲስ አበባ ህዝብ የዛና የዚህ የሰማይና ምድር ልዩነት ነው። ያኔ እኮ በፖለቲካው እስካልመጣበት ትላልቅ ነገሮች ላይ እስካልነከ የአዲስ አበባ ህዝብ እኮ የደረሰበት ነገር አልነበረም። በጣም የአሁን እኮ ሰማይና ምድር ነው። ዛሬ የአዲስ አበባ ህዝብ ላይ እኮ ያለው መዓት መከራ፣ ስቃይ እጅግ የከፋ ነው። በነገራችን ላይ አሁን የምትለው የሸኔ ኃይል ምናምን መጣ ገባ እንደዚህ ያደረገ፣ በመጀመሪያ ደረጃ የኦሮሞ በተለይም የኦሮሞ ማህበረሰብ እኛ እናቃቸውም እያሉ ነው ብዙዎቹ አክቲቪስቶችም ኤሊቶችም እየገለጹ ነው ያለው። ይሄ ሸኔ የሚባለው ኃይል ራሱ ነው ያደራጀው፣ ራሱ ነው ያስቀመጠው። ምንም እዛም ታገለ እዚህም መጣ ለውጥ የለውም። ምንም ልብሳቸውን እየቀየሩላቸው ነው። እዛም ሲፈልጉ የሸኔ ልብስ ያለብሷቸዋል፣ እዚህ ሲመጡ መከላከያ ያደርጓቸዋል። So እነዚህ ሰዎች ድሮም የሚሰሩት ለአብይ አህመድ ነው። አሁንም እየሰሩ ያሉት ለአብይ አህመድ ነው። በምንም ጉዳይ ላይ ቢሆን በህዝብ ጉዳይ የተነሳውን የህዝብ አመፁ ከቀጠለ የሚመጣው አደጋን በምንም ታምር ሊቋቋሙት አይችሉም። ስጋቱ አለ እንዳልከው፣ በጣም ፍርሃት አለ፣ ጭንቅ አለ። ቅድም እንደገለጽነው የአማራ ክልል already አሁን resign አድርጓል ራሱ በአጠቃላይ ማለት ይቻላል። በቃ ምንም deny የሚያደርጉት ነገር አይደለም። Accept አድርገውታል የደረሰባቸውን ችግር። Same thing የአዲስ አበባን ጉዳይ አብይ አህመድ እዛችሁ ተወጥሮ መሀል አዲስ አበባ ነበር ቁጭ ያለው። ዛሬ ግን ይሄ ጫናው እየመጣ እየገፋ መጥቷል። እንዳልከውም የፋኖ ኃይል አዲስ አበባ ውስጥ ገብቷል የሚለው ስጋት እየጨመረ መጥቷል። ዛሬ አይደለም የገባው፣ ቀድሞ ነው የገባው አለ። እያንዳንዱ አልኩ እኮ የአዲስ አበባ ወጣት የስራ የተከለከለው፣ በማንነቱ የተባረረው፣ ቤቱ የተፈናቀለበት ፋኖ እኮ ነው። ሌላ ምንም ልንለው አንችልም እኮ ፋኖ ነው። የግድ አማራ መሆን የለበትም። እያንዳንዱ ኢትዮጵያዊ መከራና ስቃይ የደረሰበት። ስለዚህ አብይ አሁን ወደዚህ ወጣ ወደዛ ሄደ፣ ምንም የተወሰነ ጊዜ ማራዘም ነው። ቅድም እንዳልነውም ደግሞ እዚህ ሸዋ ጉዳይ ልዩነቶች ጊዜውን አራዝመውታል። አሁን ግን ተረድተውታል። ምክንያቱም ውስጣቸው ገብቶ አማራን ትግል ለማዳከም ብዙ የሚሰሩ ሰዎች ነበሩ። አሁን እያዩት መጥተዋል። በቅርብ ጊዜያት ውስጥ ይህም በጋራና በአንድነት ሆነው ስራውን በመስራት አዲስ አበባ ለመግባት ጊዜያቸውን እንደሚያፋጥኑ ምንም ጥርጥር የለውም። ስለዚህ መሳይ የህዝቡ አንድነት በተለይም ህዝባዊ አመፁ ከዚህ ቀደምም ተነጋግረንበታል። በዚሁ በአንተ ሚዲያም በዘውዱ ሾው ሚዲያም እንግዶችም ጭምር አምጥቼ ተነጋግረንበታል። ህዝባዊ አመፁ በጣም አስፈላጊና ተገቢ የሆነበት ወቅትና ጊዜ ላይ ነን ያለነው። ስለዚህ በተቻለ መጠን በተለይም የማህበረ ብርሃን ማህበር፣ የሰራተኛ ማህበራት ኮንፌዴሬሽኑ፣ የነጋዴዎች ማህበር የመሳሰሉት ተደራጅተው የፖለቲካ ፓርቲዎችን መከተል የለባቸውም። ምክንያቱም እነሱ ጠብ የሚል ስራ እየሰሩ አይደለም ያለውና ተደራጅተው ህዝባዊ አመፁ በአስቸኳይ ተጀምሮ ይህንን ስቃይና መከራ የሚበዛበትን ህዝብ መታደግ ግን ይጠበቅበታል ብዬ አስባለሁ። መሳይ።
እንግዲህ ዘውዱ፣ ይህን ጉዳይ በተመለከተ ነገሩ ከፍ ያለ ስለሆነ ከፍ ያለ ጥንቃቄ በጣም ትኩረት ተሰጥቶ የፖለቲካ ፓርቲዎችም ካሉ ነው አሉ። በእርግጥ ግን የአቅማቸውን ያህል እንዳይሰሩ ሆነዋል። ወይም ለመስራት የሚያስችል ምንም አይነት ከባቢ አየር የፖለቲካ ምህዳር ስለሌለም ዝም ብሎ መግለጫ ከማውጣት ያለፈ ምንም እያደረጉ አይደለም። እነሱም ይህን ጉዳይ በደንብ በትኩረት ሊከታተሉ ይገባል። ለአዲስ አበባ የተደገሰው ምንድን ነው? ዝም ብሎ የተደረገ ነገር አለም። ነገሮች በአብይ አህመድ አገዛዝ እንዲፈጥኑ ተደርጓል። እውነት ለመናገር 3000 ዓመት ተገነባች የተባለችውን ኢትዮጵያ እንግዲህ በአመታት በክፍለ ዘመናት በተለያዩ ውጣ ውረዶች ነው ሀገር ሲገነባ። ሀገር መገንባት ዝም ብሎ ምንድነው አንድ ቤት ጭቃ ጠፍጥፎ እንደ መስራት አይደለም። በጣም ከባድ ውስብስብ ነገር ነው። ይህን ውስብስብ ነገሮች ያለፈች ሀገርን በዚች አጭር ጊዜ ውስጥ በ3 በ4 ዓመት ውስጥ ቀንና ሌሊት አፈራርሰን ከእንደገና እንገነባታለን ብለው በደመነፍስ እየተንቀሳቀሱ ያሉ ሰዎች ናቸው። ስለዚህ እነዚህ በፍጥነት ሀገር እያፈረሱ ያሉ ሰዎችን እንዴት ነው ተደራጅተን በፍጥነት ማስቆም ያለብን የሚለውን በተለይ ሁሉም ስለ ኢትዮጵያ አንድነት በአጠቃላይ ኢትዮጵያ ላይ የመጣው አደጋ የሚያሳስበው ወገን በሙሉ አሁን ላይ ቆም ብሎ ማሰብና ተሰባስቦ ሀገር ማዳን የሚገባ ወቅት ነው። በተለይ አዲስ አበባ ላይ እየመጣ ያለው አደጋ በቀላሉ ሊታይ የሚችል አይደለም። አብይ አህመድ ሸሚዙን ጠቅልሎ ተዘጋጅቷል። ወገቡን አስሮ የመጣ ይምጣ ብሏል። ምናልባት እሱ ሁሉንም ካባላ በኋላ እብስ ብሎ ሊጠፋ ይችላል። ወደ ሚሄድበት ካዘጋጀም ምናልባት የተባበሩት አረብ ኤሚሬት ወይ ዱባይ ወይ አቡዳቢ ሊሄድ ይችላል። የኢትዮጵያ ሕዝብ ግን መከራውን ከመከራው ጋር ከችግሩ ጋር አብሮ የሚኖር ነውና ይህንን በደንብ ተረድቶ እየመጣ ያለውን አደጋ ማስቀረት ይገባዋል ነው። ዘውዱ፣ በዚህ ውስጥ የአማራ ክልሉ ነካክተነዋል። እዛው ምንግባ። በአማራ ክልል ያለው ወቅታዊ ሁኔታ ቀደም ሲል ዜናዎቹን አቅርባል። በየአቅጣጫው ውጊያን ያለው በየአቅጣጫው፣ በተጓዳኝ ደግሞ አገዛዙም የጭካኔ በትሩን አላቋረጠም። በድሮን ማሳዎችን በማቃጠል የጤና ተቋማትን፣ ትምህርት ቤቶችን በማውደም ቀጥሎበታል። በእንደዚህ አይነት መልኩ ነው መበቀል የሚቻለው የሚል ነው አላማው። ህዝቡን በኑሮ ማድቀቅ፣ ህዝቡ እህል እንዳያገኝ ማድረግ፣ እንደዚህ አይነቱ የማንበርከክ ተግባራት ምናልባትም በወታደራዊ ያላገኘሁትን ድል በዚህ መልኩ ላገኘው እችላለሁ ብሎ አጠናክሮ የገፋበት ሁኔታ ነው ያለው። እነሱም ስለ ድል ያወራሉ። ድሉ የታለ ብለህ ስትጠይቃቸው የለም ወይ ሰላማዊ ገበሬዎችን አርሶ አደሮችን ይዘው ሊሆን ይችላል። ምንም የማያውቁ ህጻናትን እና እናቶችን ገድሎ ሊሆን ይችላል። ከዛ ያለፈ ድል ብሎ ሊናገር የሚችለው ነገር የለም። የጭካኔው ጭካኔ ምናልባት ይሄ አሁን በኢትዮጵያ መከላከያ ሰራዊት ውስጥ የታቀፉ ወታደሮችንም የሚመለከት ነው። የገዛ ወታደሮቹን ነው በጎጃም ፋግታ ተማርከው ባለውበት በዛ እንክብካቤ እየተደረገላቸው ባለበት በዛን ካምፕ ውስጥ ነው የድሮን ጥቃት ፈጽሞ ከ30 በላይ የአንድ አካባቢ ተወላጆች፣ ማለትም ያው መቼም ዘመኑ ስላመጣው እንዲህ ለመናገር እየቀፈፍንም ቢሆን እናደርገዋለን እንጂ በጣም የምንጠየፈው ነገር ነው። የኦሮሞ ብሔር ተወላጅ የሆኑ የመከላከያ ሰራዊት አባላት ናቸው በአብዛኛው የተማረኩት። እዛ አካባቢ በሙሉ ነው ያለቁት ምርኮኛ ተደርገው ተሰባስበው ባሉበት ሁኔታ። እንዲህ አይነት ጭካኔ የሚፈጽም አገዛዝ ነው በሰራዊቱ ላይ። የገዛ ሰራዊቱን ተማርከው ቀይ መስቀል እንቅስቃሴ ጀምሮ ነበረ የምርኮኛ ልውውጥ። በእርግጥ እነሱ ጋር የአማራ ፋኖ ምርኮኛ የሚባል የለም። ምናልባት ካለም ያጠፉታል። አንድ ሁለት ሲገኝ በጣም በአሰቃቂ ሁኔታ ነው የሚገሉት። ግን የምርኮኛ ልውውጥ ሳይሆን እንደው የመከላከያ ሰራዊት የተማረኩ አሉ ወደ እናንተ ይምጡ ሲባሉ እምቢ ነው ያሉት። እኛ የተማረከ ወታደር የለንም ነው ያሉት። በዚህ ደረጃ ወታደሩን የሚክዱ ናቸው። ስለዚህ የመከላከያ ሰራዊት አባላት ማድረግ ያለባቸው ማድረግ አለባቸው። በቅርቡ ከርተው ስርዓቱን ከርተው ወደ አማራ ፋኖ የገቡት የፈንጂ አምካኝ ጽሕፈት ቤት ኃላፊ የሆኑት ኮሎኔል አበራ የተናገሩት ነገር አለ። ሰራዊቱ ልቡ ሸፍቷል፣ ያለ እንዳይመስላችሁ ጊዜና አጋጣሚ እየጠበቀ ነው ብሏል። እንግዲህ ጊዜና አጋጣሚውን ተጠቅማችሁ ይህን ስርዓት ራቁቱን ባዶን ማስቀረት አለባቸው የሚለው መልእክት በደንብ ሊሰመርበት ይገባዋል። እንግዲህ አማራ ክልል ያለው ሁኔታ በተለያዩ አውደ ውጊያዎች በተለያዩ የድል ዜናዎች ታጅቦ እንደቀጠለ ነው። በወሎ አካባቢ ያለውን ወቅታዊ ሁኔታ በተመለከተም የአማራ ፋኖ በወሎ የህዝብ ግንኙነት ክፍል ኃላፊ አርበኛ አበበ ፈንታው ይላክልን መረጃ አለ። በሶስት አካባቢዎች ዛሬ ጠንከር ያሉ ውጊያዎች ተካሂደዋል። በመቅደላ ወረዳ፣ በመሀል ሳይንትና በራያ አካባቢዎች ከበድ ያሉ ውጊያዎች መደረጋቸውንና በአገዛዙ ሰራዊት ላይ በርከት ያሉ ኪሳራዎች መድረሳቸውን ገልጾልናል። ቀደም ሲል አንተም የጠቀስካቸው አካባቢዎች እንዳሉ ነው። እንግዲህ የማሳ ማቃጠሉም በተመሳሳይ በከፍተኛ ደረጃ በአገዛዙ እንደ አንድ ስትራቴጂ ተቀርጾ እየተፈጸመ ይገኛል። በዋናነት ዓላማው ይሄ የእህል ክምር ለሌላ አይደለም፣ ለፋኖች ቀለብ የሚውል ነው የሚል ድምዳሜ የደረሰው አገዛዙ ያገኘውን የማሳ ክምር የእህል ክምር ሁሉ በእሳት እያያያዘ መሆኑን ነው የሰማ ነው። እንግዲህ ዘውዱ፣ ቀደም ሲል አንተም ያካፈልከን መረጃ አለ። አረጋ ከበደ ተስፋ ቆርጧል። እሱ ብቻ ሳይሆን እንዳለ ካቢኔው ነው። በእርግጥ አብይ አህመድም በአረጋ ከበደ አስተዳደር ተስፋ ከቆረጠ ሰንብቷል። እንደውም እናንተ በዚሁ ለውጥ ማታመጡ ከሆነ፣ በዚሁ የምትቀጥሉ ከሆነ ለፋኖ ክልሉን እሰጣለሁ የሚል በእብሪትና በድንፋታ የተናገረውንም የአንድ ስብሰባ አጋጣሚ መረጃውን የውስጥ አዋቂ ምንጮች አድርሰውናል። እስቲ ምንድን ነው ያለው? ምን ምርጫ አለው አረጋ ከበደ? ሰሞኑን ሕክምና ወደ አውሮፓ አካባቢ ሄዶ ነበረ። ምናልባት ተሽሎት ይሆናል የመጣው፣ ግን ከጤንነት ጋርም የተያዘ እንደሆነ ሰምተናል። ባለፈው ስልጣኑ የተሰጠው ሰሞን ነገሮች በጣም ግራ ገብተውት ምናልባትም ጸበል ሁሉ ወስደው ሲያሳክሙት እንደነበረ ሰምተናል። በወቅቱ መረጃው በትክክል ወጥቷል። ከጤናም ጋር የተያዘ ነገርም እንዳለ ይሰማል። ለማንኛውም ምንድን ነው ካቢኔው፣ የአዲሱ የምስለኔ ካቢኔ ማለት በኦሮሚያ ብልጽግና ያደራጀው የአማራ ክልል ምስለኔ ካቢኔ ምንድን ነው እያለ ያለው?
አመሰግናለሁ መሳይ። እንግዲህ እንዳልከው ነው። ይሄ ምስለኔ ካቢኔ ነው። አማራን ወክሎ ለአማራ ሕዝብ የሚታገል አይደለም። ይሄ የሚታገል ቢሆን ኖሮ በድሮን የራሱን የሚመራውን የሚያስተዳድረውን ሰው አልጨፈጨፈ ነበር። ከሌሎቹ መማር የሚገባቸው ምነው በተማሩ ያሰኛል። አጠገባቸው ካለው የትግራይ አመራሮች ምንም የተለያየ አቋም እንኳን ቢኖርም ከትግራይ ህወሓት ከሚባለው ጋር ግን አነሰም በዛም አብይ አህመድ ዝር እንዲልባቸው እንኳን አልፈለጉም። ዝር እንዲልባቸው እሱ ብቻ አይደለም፣ የሚሰጣቸውም አመራሮች ተቀባይነት የላቸውም። የምርጫ ቦርዱንም ምኑንም አንቀበሉም ያሉ ናቸው። ደግሞም ከዛም አልፎ ተርፎ የራሳቸው የህወሓት መሪዎች ወይ አመራሮች መልሰው የራሳቸውን ሰው አያስጨፈጭፉም፣ አይገድሉም፣ አያስገድሉም። ወደ እነዚህ ስትመጣ ግን የምታየው ነገር ናቸው፣ ምስለኔዎች ናቸው። በአማራ ባህል ማህበረሰብ ውስጥ የሌለ፣ እንኳንስ መብቱን እንዲነካበት አይደለም የሌላ ሰው መብት እንዳይነካ ከሚፈልጉ ማህበረሰቦች ኢትዮጵያ ውስጥ አንዱ አማራ ነው። በማንነቱ የሚኮራ፣ መብቱን የሚያስጠብቅ፣ የሌላውንም መብት የማይነካ፣ እንዲነካም የማይፈልግ። እነዚህ ግን ከየት እንደመጡ ማን እንደሆኑ ምን እንደሆኑ የማይታወቁ፣ ይህ ስልጣን ጉዳይ እኮ አይደለም። የገዛ ወንድሞቻቸው የገዛ እናት አባቶቻቸው የሚገሉና የሚያስገድሉ ናቸው። ስለዚህ አረጋ ከበደ ዛሬ የአእምሮ ጤንነት ችግር ውስጥ ቢገባ የሚደንቅ አይደለም። እንደ ሰው መቼም ቅርብ ያሉ ቤተሰብ ቤተሰብ ነውና ጸበል እንደ እምነቱ ሊወስዱት ይችላሉ፣ ሕክምና ሊደረግለት ይችላል። ግን እንቅልፍ አይወስድም። አእምሮ የማይቀበለውን ያላመንክበትን እንዴት አድርገህ ነው ስራ የምትሰራው? የራስህን ሰዎች ይመራኛል ብለው የመረጡህን ከዛው ማህበረሰብ ወጥተህ እንዴት የራስህን ሰው ታስጨፈጭፋለህ? ዓይንህ እያየ ልጆችን እንዴት ታስደፍራለህ? ልጆችን፣ እናቶችን እንዴት፣ የሃይማኖት ተቋማቶችን እንዴት ታስደፍራለህ? የአማራው ፋኖ የሚባለው ትግል የመብት ጥያቄ አቅርበዋል። ለመነጋገር ለመወያየም የሚያነሷቸው ቅድመ ሁኔታዎች አብይ አህመድ እያሾፈ ስማቸውን እንኳን ለመጥራት ይሄ ሁሉ ጭንቅ ውስጥ ገብተው እንኳን ፋኖ ብሎ ለመናገር ያፈሩበት ነው። Recognition መስጠት አልፈለጉም። ታጣቂ ኃይል ይለዋል ራሱ። ይኸው እንግዲህ ነገሮች መቼም እያደረ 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 ሲሄድ እውነታው እየተገለጠ ይወጣል። ከ4,000 በላይ ቀበሌዎቹን እያስተዳደረ ነው ብሎ የገለጸው ዛሬ ለካቢኔው አረጋ ከበደ ነው። እዚህ ቁጭ ብለን ስንወያይ፣ ስንነጋገር፣ ስንመካከር ሁላችሁም ወጥታችሁ ተግባራዊ እንደምታደርጉ ትላላችሁ፣ ግን ስትወጡ እየፈጸማችሁት አይደለም። ምን እያደረግን ነው አለ። ወስደውታል። ከ7 ሚሊዮን በላይ ተማሪዎችን እናስተምራለን ብለን ይማራሉ ብለን ያሰብነው ከግማሽ ሚሊዮን 200 ምናምን ሺህ ሰው እንኳን አልገባልንም። ሰው የት ነው ያለው ወጣቱ? ምንድነው እየሰራ ያለው? እኛስ ምንድነው የምናስተዳድረው? ማንን ነው የምንመራው? 4,000 ቀበሌ ማጣት ማለት ምን ማለት ነው? ያሉት እንግዲህ ያው ዋና ዋና ከተማ እነሱ የተቀመጡበት መቀመጣቸውንም እግዚአብሔር ነው የሚያውቀው። ምክንያቱም እዛው ባህር ዳር ውስጥ ለማደርም ጭንቅ ውስጥ ነው ያሉት። ሌሎቹም ቅድም በዜናው ላይ እንደገለጽኩልህ ፈርጥታችኋል ፋኖ ሲመጣ ተብለው መከላከያ እንደገና አፍኖ ወስዶ ይቀጠቅጣቸዋል አመራሮቹን፣ አስተዳዳሪዎቹን። ይህ ሁሉ ግፍ እየበዛባቸው ዛሬም አብይ አህመድ የሚላቸውን ነገር ተቀብለው ቁጭ ብለዋል። I don't know ምን እንደሚያስቡ። እንደ ሰው ማን እንኳን የሰው ልጅ እንስሳ ይከላከላል እኮ። ዶሮ ጭልፊት ሲመጣባት እኮ ራሷን ሰውታ ልጆቿን ወይም ጫጭቶቿን ትጋርዳለች። እና አረጋ ከበደ ግን የራሳቸውን ወገኖች የመረጣቸውን ህዝብ አደጋ ውስጥ ከተው ይገላሉ፣ ያስገድላሉ። አሁን እንደዚሁን እንደዚሁን እንደዚሁ መፍትሄ የሚመጣ አይደለም። አብይ አህመድ ጭንቅ ውስጥ ገብቷል። ጭንቅ ውስጥ ከገባባቸው አንዱ እንደነ አረጋ ከበደ አይነቶችን አመራር አድርጎ ማስቀመጡ ነው። እንደምታስታውሰው ፓርላማ ላይ ሆኖ እኮ ከአፄ ቴዎድሮስም ከእምዬ ምኒልክም የበለጠ ማንን አስቀመጠ? አረጋ ከበደ የተሻለ አመራር ነው ለአማራ ህዝብ ብሎ ተናገረ። እንደዚህ አይነት ጸያፍ እንኳንስ እንደነ ቴዎድሮስ፣ አፄ ቴዎድሮስ እኮ በዘመኑ በዛን ጊዜ በ18ኛው ክፍለ ዘመን የእንግሊዝ ሀገር ዓለምን በተቆጣጠረችበት ጊዜ እንኳን አፄ ቴዎድሮስ ወደ እንግሊዝ ስትልክለት በአስቸኳይ ያሰራቸውን ፍታ ስትለው ምንድን ነው ያለው? የዓለም ንግስት ነኝ እኔ። ስለዚህ የእንግሊዝ ሀገር ንግስት ብቻ ሳይሆን የዓለም ንግስት ነኝ እኔ ቪክቶሪያ ብላ ስትልክለት የዓለም ንግስት ብትሆኝም እኔ ደግሞ የኢትዮጵያ ንጉሰ ነገስት ነኝ፣ ስለዚህ ኢትዮጵያን አይመለከትሽም፣ አገሬ ውስጥ ለምን ገቡ ብሎ ወስዶ ነው ጠፍንጎ ያሰረላቸው።
በነገራችን ላይ ዘውዱ፣ በነገራችን ላይ አረጋ ከበደን ከአጼ ቴዎድሮስና ከአጼ ምኒልክ ጋር እያወዳደረ አብይ ትልቅ ስራ እየሰራ ነው ያለው። እንግዲህ አብይ ለራሱ ከነ አጼ ቴዎድሮስ በላይ ነው። አረጋ ከበደ እና አጼ ቴዎድሮስ ጋር የሚስተካከል ከሆነ እሱ ደግሞ ከነ አጼ ቴዎድሮስ በላይ ራሱን ያስቀመጠ ግብዝ እንደሆነ ያሳየበት ነው። ኢህአዲግ ባይኖር ኖሮ አብይ አህመድ በሸሻ ውስጥ ቡና ለቃሚ ሆኖ ይቀር ነበር የሚል አንድ ፕሮግራም አንድ ሚዲያ ላይ የሰማሁትን ነው ያስታወሰኝ። ራሱን የሚሰቅልበት ቦታ አይደለም አጼ ቴዎድሮስ የእነሱን እጣቢ እንኳን መሆን የማይችል፣ የእነሱ እራፊ ጨርቅን እንኳን መሆን የማይችል ሰው እነሱን ንቆ ከሱ በላይ ከነሱ በላይ መሆኑን ለመግለጽ የሄደበት ርቀት ምን ያህል በበታችነት ስሜት በበታችነት ደዌ እንደሚሰቃይ የሚያሳይ ነው። እንደው ይህንን ለማስታወስ ነው። ሁል ጊዜ የሚገርመኝ ነገር ነው። ራሱን ያስቀመጠበት ቦታ አረጋን አጼ ቴዎድሮስ ሲል እኔ ደግሞ ከነሱ በላይ ነኝ የሚል ነው። እንደሱ አይደሉም፣ እነሱ ዘመን ተሻጋሪ ናቸው። እንደውም ከዘመኑ ቀድመው የተፈጠሩ ተብለው ነው የሚገለጹት። 100 ዓመት ቀድመዋል እኮ ነው የተባሉት። አስራ ማነው 20ኛው ክፍለ ዘመን 19ኛው ላይ ሆነው 100 ዓመት ተሻግረው ነው ሀገርን አስበው ሲመሩ የነበሩት አጼ ሚኒሊክም አጼ ቴዎድሮስም። እሱ እነሱ የመሰረቷትን ሀገር እነሱ ያሰፏትን ሀገር እያጠበበ መንደርተኛ አድርጓታልና አንዳንድ ጊዜ በልኩም መነገር ስላለበት ነው።
በጣም ትክክል ነው መሳይ። ሰውየው ብዙዎቹ በሽተኛ ነው ይላሉ፣ አንዳንዶቹ በሽተኛ አይደለም ይላሉ። ሰውየው ገና በ7 ዓመቱ ንጉስ ሆናለሁ ብሎ የተቀመጠ ሰው ነው። ኢትዮጵያን ለማጥፋት የመጣ እንደሆነ ብዙዎች ደግሞ ይስማማሉ። አብይ አህመድ እንዳልከው ቢሻሻ እዛ ራሱን ብሏል። ገና imagination ነው። በራሱ እንትን መኪና የሆነ ነገር ሰርቼ እያልኩ እንቀሳቀሳለሁ እንዲያራ ሁሉ ነገር ከማንም በላይ አድርጎ ነው ራሱን የሚቀምጠው። ሰሞኑን ደግሞ እንዳየው በሞተር ሳይክል እና በሳይክል ሲሄድ በጣም እኮ የሚያሳፍር ነገር ነው እኮ። እኔ የሚያሳዝነኝ እንደው ህዝቡን እንደምንድን ነው ያየው ነው የኢትዮጵያን ህዝብ እና ይገርማል። እየተከተሉት ህዝቡ ይሮጣል፣ እሱ በሳይክል ይነዳል፣ በሞተር ምንድን ነው አሁን ይሄ ለኢትዮጵያ ምን ማለት ነው? አገር ሰላም ነው ሊል ነው ወይኛ ሚኒስትር ሁሉንም በቃ ሳይክል ይነዳል፣ ሞተር ሳይክል ይነዳል፣ መኪና ይነዳል ለማስባል I don't know ምን እንደሆነ አይገባኝም። ስለዚህ ሰውየው እርግጥ ነው አንዳንዶቹ እንደሚሉት የአእምሮ ችግር ያለበት ይመስላል። ጤነኛ ሰው ይሄን አይሰራም። ህዝቡ በተሰበሰበበት ሳይክል እየነዳ ካሜራማኑ ይሮጣል፣ ህዝቡ ይሮጣል። ምን ማለት ነው? አሁን እንደው እንደ ሰው ቆም ብለን ስናስብ ለኢትዮጵያ ይህ ምንድን ነው የሚጠቅማል? ለዚህ የሚበላው የሚጠጣው አጥቶ ስቃይ መከራ ውስጥ ለሚገኝ ኢትዮጵያዊ ምንድን ነው የሚጠቅመው? እሱ በሳይክል መሄድ፣ የእሱ በሞተር ሳይክል መሄድ ምንድን ነው የሚጠቅመው? እሱ በመኪና መንዳቱ ለእነዚህ ድሃ ወገኖቻችን ማሳየቱ ምንድን ነው የሚጠቅመው? እና ምን እንደሚሰራም አታውቅም፣ ምን እንደሚያደርግም አታውቅም።
ዘውዱ ወደ አማራ ክልሉ ተመለስና ምናልባት የአማራ ክልሉ በዚህ ሁኔታ ከቀጠለ ካቢኔው ይፈርሳል። ያው ካቢኔ የሚባል የለም፣ ያለ ምርጫ ዝም ብሎ የኦሮሚያ ብልጽግና የሰየመው ምስለኔ ምስለ ካቢኔ ነው፣ ምስለ አማራዎች ናቸው። እዛ አንድ ጽሁፍ ላይ ምንድን ነው ጥቋቁር አማሮች ይሏቸዋል። እንደዚህ አይነት ከማንነታቸው ውጪ ለሌላው አሽከር ሆነው መኖርን የሚመርጡ፣ የብአዴን ደም ውስጣቸው ያለ እንደነዚህ አይነት ሰዎች አሁን በአማራ ክልል እንክፍትፍ ብሎ ተፍቷቸው 4000 ቀበሌ አብዛኛውን ወረዳና የዞን ከተሞችንም ጭምር መቆጣጠር በሚያስችል ቁመና ላይ ያለውን ኃይል ተጋፍጠው ክልሉ ላይ እንደው ከዚህ በኋላ እንቆያለን ብለው ያስባሉ?
መሳይ፣ ምንም ምንም ጥርጥር የለውም እኮ። ይሄ እኮ የተናገረው አረጋ ከበደ እኮ ነው። ትናንት እኮ ነው ካቢኔዎቹን ሰብስቦ እኮ ያወራው። ራሳቸው እኮ ተናገሩ። በቃ ማስረከብ አለብን፣ ጨርሰናል አለ እኮ። ምንም ምርምር የሚያስፈልገው ነገር አይደለም። ምንም research አያስፈልግም፣ ጥናትም አያስፈልገውም፣ ምንም አያስፈልገውም። ጥለው ይሄዳሉ በአጭር ጊዜያት ውስጥ። የዚህ ብቻ እዚህ ብቻ ደግሞ አማራ ክልል የሚቆም አይደለም፣ ይቀጥላል ገና አብይ አህመድ ጋር ገና ይቀጥላል። እና ያንን ያነሳውልህ ሰውየው ቅድም እንዳልከው እኔ ከማንም በላይ ነኝ ብሎ የማስቀመጥ ዓላማ አለው፣ ግን ይህ አይሰራም። ከማንም በታች ነው። ኢትዮጵያን ያዋረደ፣ ዓለም አቀፍ ዲፕሎማሲያችንን አፈር ውስጥ የከተተ፣ እችን ታላቅ ሀገር እንዲህ ቆሻሻ ያደረገ መሪ ነው። ከነ ቴዎድሮስ ጋር እምዬ ምኒልክ እኮ ለኢትዮጵያ አይደለም ለጥቁር ዘር በጠቅላላ፣ ለአፍሪካ፣ ለጥቁር ዘር በሙሉ ፍትህና ነፃነትን ያሳዩ ታላቅ መሪ ናቸው። ከነሱ ጋር ምን ምን ሊሆን ይችላል? ዞሮ ዞሮ አረጋ ከበደን የመሰለ በደመ ነፍስ የሚንቀሳቀስ ሰው assign አድርጓል። እንዳልከው በአጭር ጊዜያት ውስጥ ያስረክባሉ። ተሰብስበው እኮ የደረሱበት መገምገሚያቸው ይህን ያህል ቀበሌ ይዟል ያለኝ እኮ ያለው በደረሰን የውስጥ መረጃዎቻችን ውስጥ ካሉ ተሰብሳቢዎች የመጣ መረጃ እኮ የሚያመለክት 4000 ቀበሌዎችን ወስደውብናል አለ። እጅግ ብዛት ያለው ቀበሌዎች ማለት ይቻላል፣ በአጠቃላይ ማለት ይችላል። የዞን ከተሞች ጭምር ሳይቀር የሚያስተዳድረው ማን ነው? ፋኖ ነው። ይህ ሊክዱ አይችሉም። ስለዚህ በአጭር ጊዜያት ውስጥ በቁጥጥር ስር ያደርጉታል። የዚህ ጭንቀት የዚህ ጭስ ወይም እንፋሎት ነው ዛሬ አዲስ አበባ ቅድም ያልከውን ነገር አብይ አህመድን አስጨንቆ ስብሰባ የመቀመጥ፣ እንደዚህ የማደራጀት፣ ሸኔ የተባለውን የማደራጀት ምናምን የሚሉት ስራ የሚሰሩት ከዚህ ስጋትና ፍርሃት ነው። ስለዚህ በአጭር ጊዜያት ውስጥ ጥርጥር የለውም የአማራ ክልል አረጋ ከበደን ጨምሮ ሌሎቹም በደመነፍስ የሚንቀሳቀሱ ሰዎች ምናልባትም እጃቸውን ይሰጣሉ፣ አሊያም እንደ ሌሎቹ ጣፋንታቸው ሞት ሊሆን ይችላል ብዬ ነው የምገምተው መሰል።
ዘውዱ፣ እንግዲህ ከዲፕሎማሲ አንጻር ኢትዮጵያን ከፍተኛ ኪሳራ ውስጥ የከተተ መሪ የሚልም መገለጫ ቀደም ሲል ተጠቅመሃል። ምናልባት ወደሚቀጥለው ርዕሰ ጉዳይም የሚያንደረድረን ይሆናል። ሰሞኑን በቱርክ አንካራ የተካሄደው የሶማሊያና የኢትዮጵያ መሪዎች ስምምነት እንደው ትርፍና ኪሳራውን እናስለው ቁጭ ብለን እስቲ ምን ነበረ ተቆጥሮ የተነገረን፣ ይሄ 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 በዚህ ስምምነት፣ በዚህ በሶማሌላንዱ የመግባቢያ ስምምነት ይሄ ይሄ ይሄን እናገኛለን፣ ይሄን ይሄን እንሰጣለን፣ ይሄን ይሄን እንቀበላለን ተብሎ የተቀመጠ ስራዎች አሉ፣ ውጤቶች። ከነሱ ውጤቶች አንጻር ነው የምንመዝነው። ሌላ እዚህም እዛም መቧጠጥ አያስፈልግም። ያልነበረ በሶማሌላንዱ የመግባቢያ ስምምነት ላይ ያልነበረን ነገር አምጥተህ አሁን ልክ እንደ ውጤት በመግለጽ ካድሬዎችን ልታታልል፣ ሳላምጡ የሚውጡትን ምንድን ነው ልታደናግር ትችላለህ እንጂ ሌላውንማ በተለይ እንደው ለአቅመ ፖለቲካ ለአቅመ ማሰብ የደረሰን ሰው በፍጹም በፍጹም ልታሳስተው ወይም ልታደናግረው አትችልም። አሁን አዲስ ነገር ይዘው መጥተዋል። ውጤት አጡ። ምንድን ነው? በኪሳራ ነው የተመለሰው። በኪሳራ ባዶውን ነው የተመለሰው፣ ዜሮ። ይህንን ነገር ለመቀልበስ ምን እናድርግ? እሳት የማጥፋት፣ የተነሳውን አዋራ መሬት ላይ እንዲሰክን የማድረግ ስራ እንስራ ብለው እየተረባረቡ ነው ያሉት። አዲስ አበባ ላይ ቀደም ሲል በመረጃም እንደጠቀስከው ብዥታን የማጥራት ነው። ብዥ ያለባቸው እነሱ ነው። እኛ ብዥ አላለብንም። ማንም ብዥ ያለበት የለም። ብዥታን የሚያጠሩት ከሆነ እዛው በራቸውን ዘግተው ያጥሩት። እኛ የምናውቀውን የሰማነውን አይተን ከነሱ ቃል ከነሱ ከነገሩን ተነስተን ነው ይህን የአንካራውን ስምምነት የምንለካው። ስንለካው ደግሞ ሂሳቡን አሰላ ነው፣ plus minus አደረግን። የመጣው አብይ አህመድ በ negative ነው የወጣው። ሁሉን ነገር ጥሎ ሰጥቶ በኪሳራ ወደ አዲስ አበባ ተመልሷል። ስለዚህ አዳዲስ ነገር ማምጣት አለብን አሉ። መጀመሪያ የሰነቀሩት ይሄ የኢትዮጵያን የባህር በር ፍላጎት ዓለም እንዲያውቀው ተደረገ። ዓለም አቀፉ ማህበረሰብ የኢትዮጵያን የባህር በር ፍላጎት ተረዳው፣ አጀንዳው አድርጎ እየተወያየበት ነው አሉ። Come on፣ ምንድን ነው ይሄ ነገር? ይሄ ነበረ በመግባቢያ ሰነዱ ላይ ስንጠብቀው የነበረው። ወደኋላ እንመለስ። ምናልባት short memory የሚለውን ነገር እስቲ ለነሱ አሁን ሊሰራ ይችላል። እንመለስና ወደኋላ እንየው።
ፈጣሪ ይመስገን ከማለት ውጭ ምን ማለት ይቻላል? ኢትዮጵያ የባህር በር ባለቤት ሆነች። ሰበር ዜና በኢትዮጵያ ቴሌቪዥን በሁሉም ዳንኪራ ሲመታ የነበረበት እኮ የሩቅ ጊዜ አይደለም። አሁን ድረስ ድምፁ ጆሯችን ላይ ያቃጭላል። የባህር በሩም ይቅር፣ እነሱ የባህር ኃይልም ሁሉ ጭምር ነው ያሰቡት። ተንጠራርተው የባህር ኃይል እናቋቁማለን ብለው ወደ 300 የባህር ኃይል ሰዎችን ሲያሰለጥኑ ነበረ። በማን ነው? በሜጀር ጀነራል ክንዱ በዙ የሚመራ የኢትዮጵያ ባህር ኃይል፣ ባህር የሌላት ሀገር ባህር ኃይል አቋቁማለች። ያው ባህር ኃይሉም በኋላ ላይ እንደሰማነው ከሆነ መንዝና ሞላሌ ገብቶ በፋኖች ተደቁሷል። እንደዚህ አይነት ቀልድ ሀገር ላይ መቀለድ ነው። እውነት ለመናገር ትውልድ ላይ መቀለድ ነው። ሀገር ላይ አይቀለድም፣ ህዝብ ላይ አይቀለድም። እንደ ኢትዮጵያ ባለ ብዙ መከራና ችግር ባለባት ሀገር ላይ እንዲህ አይነት ቀልድ በጣም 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 አደገኛ ነው። ስለዚህ አሁን የጀመሩት ነገር አለ። ኢትዮጵያ የባህር በር ፍላጎቷ በዓለም አቀፍ መድረክ ላይ እውቅና እያገኘ መጥቷል። ይሄ ነበር ግባችን። ዓለምም ያውቀዋል። በሕግ እኮ የተቀመጠ ነው። ማንም ሀገር ይሄ ምንድነው ባህር በር የሌላቸው የተዘጉ ሀገራት የባህር access ሊኖራቸው ይገባል ብሎ የተቀመጠ እኮ ነው። ዓለም እውቅና ከሰጠው እኮ ቆየ። የባህር በርን አስረክበ ይኸው ኢህአዲግ፣ ይኸው ህወሓት፣ እንግዲህ እነሱ ምንድን ናቸው? ምራጮች ናቸው። አሁን ስልጣን ላይ ወጡት ቁጥር 2 ኢህአዲግ ነው፣ ደካማው ኢህአዲግ። ምንድን ነው የሚያወሩት? Okay ይሁን ያም ይሁን፣ ያጣነውን አተን ምንድን ነው ከዚህ በኋላ በሰላም በመልካም ጉርብትና እንዴት ባህር እናገኛለን ወደሚል የዲፕሎማሲ ጥበብ መሄድ ሲገባቸው አሁንም በእብሪትና ትዕቢት ዘራፍ በኃይል እናገኛለን የባህር በር ሊኖረን ይገባል አይነት ዲፕሎማሲያዊ አካሄድ ይኸው ኪሳራ ላይ ጥሎናል። እስቲ እንዴት አየው? አሁን ብዥታ ልናጠራ ነው ይላሉ። ምንድን ነው የሚያጠሩት? ምን ሊነግሩን ነው መጥተው?
መሳይ፣ በጣም በጣም የሚደንቅ ነው። ቅድም እንዳልኩ ዓለም አቀፍ ዲፕሎማሲያችን ጭቃ ውስጥ የተዘፈቀው አብይ አህመድ ከመጣ ነው በአብዛኛው በቃ። እና ምክንያቶቹ ብዙ ናቸው። ሰውየው ክህደት ነው። በቃ ከልጅነቱ ጀምሮ በክህደት ያደገ፣ ሕፃን ሆኖ ጨምሮ ይመስለኛል። በቃ በእውነት ምን እንደሆነ የማያውቅ፣ በበታችኝነት ስሜት ያደገ ሰው እንደሆነ ያመላክታል። ምክንያቱም ታላቂቷን ሀገር ኢትዮጵያን ዛሬ እዚህ ቆሻሻ ውስጥ የጣለው ሰው በመሆኑ ማለት ነው። እንደምታውቀው እንደመጣ እኮ ያለው ምንድን ነው? ዘይቱ እያሳየን ነዳጅ መጣ ብሎ ነው የገለጸልን። Okay አለ ብናየው በቅርብ ቀን ውስጥ አለ የባቡር ሀዲዱን በተመለከተ እንዴት አድርጎ በጅቡቲ አድርጎ በምናምን እንደሚገባ፣ ከኤርትራ ጋር ያለን ግንኙነት እንዴት እንደሚቀጥል፣ ኢትዮጵያኖች ወደ አስመራ ማሳዋ ሁሉ ሄደው አሰብ ላይ እንዴት መዝናናት እንዳለባቸው፣ ምን ያልዋሸው ያልተናገረው መዓት ነገር ነው። በቃ ግን ወደ ተግባሩ ስንመጣ እንደምታየው ዛሬ ነፃነት፣ ፍትህ በተወሰነ ደረጃ ያለው ሚዲያዎቹ ጭምር እኛም ሀገር ቤት እያለን የምንሰራው ዛሬ ዜሮ ገብቷል። ሳናጣራ አናስርም ያለ ሰውዬ ዛሬ እንኳን ማጣራት ምናምን መናገር የለ፣ ሰልፍ የለ፣ ምን የለ፣ ዜሮ አድርጎ እና ከመጀመሪያው ጀምሮ እያጠፋ እያጠፋ የመጣ፣ ኢትዮጵያን እያዋረደ የመጣ፣ እንደገና አሁን እንግዲህ ወደዚህ ወደ አንካራው ከመምጣታችን አስቀድሞ እንደምታውቀው ኢትዮጵያ የአፍሪካ ንብረት መስራች ሀገር ነች። አፍሪካ እንደ አፍሪካ ጠንክራ እንድትቆም የቆመች ሀገር ነች። ይህ ቻርተሩ ሲቋቋም ምን ምን ነገሮች እንዳካተተ ታውቃለች። የተባበሩት የዓለም መንግስታት ድርጅት ሲቋቋም League of Nations ያኔ ሲባል ቀዳሚና የመጀመሪያው መስራች ነች። ዛሬ ከ193 አራት ሀገር በላይ ናቸው አሉ። ያኔ እኮ 50 ሆነው ሲመሰርቱ ኢትዮጵያ ነች አንዷ መጀመሪያዋ። ይህ ሁሉ የምታውቅ ሀገር፣ የተከበረች ሀገር ዛሬ መጣና ቻርተሩ የማይፈቅደውን ብዙ የፖለቲካ ሰዎች፣ የህግ ሰዎች ተገቢ አይደለም፣ ሀገርና እውቅና ከሌላት ጋር መዋዋል አያዋጣም ብዙ ተባለ። እኔ ፓርላማውም እኮ የሚያውቅ አይመስለኝም። አያውቅም፣ አይነጋገር። እንደዚህ ዓለም አቀፍ ጉዳዮችን ቀርቶ ሰው ከባለቤት ጋር ትወያያለህ እኮ አንዳንድ ነገር ለማድረግ ምንም ፓርላማውን በደመነፈሱ የሚንቀሳቀስ ነው፣ እንደፈለገ የሚያደርጋቸው ነው። አመጣውና የሶማሌላንዱን ፕሬዚዳንት፣ እሱም ያው ከትላንት ወዲያ ነው ገና እውቅና ህጋዊ ፕሬዚዳንት የሚለው የተሰጠው፣ አመጣውና ተፈራርመናል። ሰበር ዜና የኢትዮጵያ ቴሌቪዥን በዚህ ድሃ ህዝብ ታክስ ገንዘብ የሚከፈላቸው ጋዜጠኞች ምንም ማድረግ አይችሉም። በእርግጥ እነሱ ምን ማድረግ ይችላሉ? እነሱንም እንደፈለገ ነው የሚያዘው። እሱ ነው ትዕዛዝ የሚሰጠው። Editorial board ኡ የሚሰራው ነገር የለም። ስለዚህ የኢትዮጵያ ቴሌቪዥን ስራ አስኪያጁ ምኑም ምኑም የሚያገባቸው የለም። ይህንን አንብቡ ተባሉ። ወጣና ሰበር ዜና ኢትዮጵያ የባህር ወደብ አገኘች። Okay ተጨበጨበ። በየቦታው ጭፈራ፣ እልልታ። በመጀመሪያ ደረጃ ህገ ወጥ ከሆነ okay፣ ያም ተደረገ። ለማስተባበል ቢሞከርም አልተቻለም። ዞሮ ዞሮ ኢትዮጵያ ደግሞ የምታደርገው ምንድነው? ለሶማሌ እውቅና መስጠት፣ ለሶማሌላንድ እውቅና መስጠት እንደ ሀገር። እኛ ደግሞ ያ ደግሞ የሶማሌላንድ ፕሬዚዳንት እዛው እኮ ነው የተናገረው። እኛ ኪራይ ነው የምንሰጠው፣ የምንሰጠውም ደግሞ የባህር ወደብ ሳይሆን ለባህር ኃይል ብሎ ተናገረ። ይህንን ሁሉ ክደው ያደረጉትን የምናውቀው ነው። ከዛ የመግባቢያ ስምምነቱ አለቀ። ዛሬ በወራት ውስጥ ይጠናቀቃል። ሲዋሽ ሲዋሽ ኢትዮጵያኖቹ የተለያየ አስተያየት ቢሰጡ አልሰማሉ። ዛሬ ምንድን ነው የተደረገው? ይህ እኮ ለኢትዮጵያኖች ውርደት ነው፣ ሞት ነው። ኢትዮጵያኖች በዓለም ዲፕሎማሲያችን ጠንካራ የነበረ፣ በየትኛውም ሀገር ላይ ዲፕሎማቶቻችን አሸንፈው እንጂ ተሸንፈው የማይመጡ፣ ቅድም እንዳልኩ ወደኋላ ታሪክ እንኳን ወደ 18ኛው century ስንሄድ የእንግሊዟን ንግስት ቪክቶሪያን ጭምር አንገት ያስደፉት አፄ ቴዎድሮስ እንደገና መሳሪያዎቻቸውን ልዩ ሽልማት አርጋ እስረኞቻቸውን ያስፈታችው ባለን ጥንካሬና ብርታት ነበር። ዛሬ ግን እንዲህ አይነት ውርደት ውስጥ የገባ ነው በዚህ ሰውዬ ነው። ዞሮ ዞሮ አሁን እንዳልከው የመጣው ደግሞ እንደገና በመጀመሪያ ደረጃ ማንም አልከለከለንም። እኛ ለኪራይ ሊዝ ማንም እኛ ከጅቡቲ ይኸው ስንት ዓመታችን አለን ተከራይተን የምንኖረው ራሳችን በፈጠርነው። በመጀመሪያ ያንን የምታክል ትልቅ ሀገር ኢትዮጵያን ያለ ወደብ በር ያስቀረን ህወሓት ነው፣ መለስ ዜናዊ ነው። የግመል የራሳችንን አሳልፈን ሰጠን፣ እንደገና ልመና ውስጥ ገባ። እሺ እሱም ይሁን ማን ከለከለን? ወደብ ማን ነው የከለከለን? እኛ ባህር በር የሌለን ሀገር እኛ ብቻ አይደለን፣ በዓለም ውስጥ ሌሎችም ሀገሮች አሉ። ይህ በዓለም አቀፍ ሕግም የተደነገገ ነው። የማግኘት መብት አለን። የምናገኘው ግን በሊዝ ነው፣ ተከራይተን ነው። ያን ከለከለው። ሶማሌ ነው የከለከለው፣ ኤርትራ ነው የከለከለው፣ ጅቡቲ ነው። ማን ነው የከለከለን? ማንም። ያንን ባለማድረጋችን ዛሬ ተመልሰን ያው ቅድም እንደተነጋገርከው አንተም እንደገለጽከው መልሰው ምን ለማድረግ በዓለም ደረጃ ኢትዮጵያ የባህር በር እንዲኖራት እውቅና አግኝተናል። የቱርኩ ፕሬዚዳንት ኤርዶጋን ሳይቀር እውቅና ከኛ ጋር ሰጥቶን ሊሰራ ተባብሯል። ዓለምን አሳውቀ መጀመሪያ መቼ ተከለከልን? በገንዘባችን ለመከራየት
ምናልባት ዘውዱ እዚህ ጋር እንደው ይሄ ዓለም አቀፉ ማህበረሰብ እውቅና ሰጠን የሚለው እውቅና ሰጠ፣ ከዛ በኋላ ምንድን ነው የሚደረገው? የሚደረገው እኮ ሄደሽ በኃይል ያዢ ወይም የኛ ያልሆነው መሬት ቆርሰሽ ውሰጂና የባህር በር ወይም የባህር ወደብ የራስሽ የሆነ አንቺ የምታስተዳድሪው አንቺ ባለቤት የምትሆኝበት ይኖርሻል ማለት እኮ አይደለም። ሕግና ስርዓት አለ። በሕግና ስርዓት ኢትዮጵያ የማግኘት መብቷን እውቅና መስጠት ትላንትም የነበረ ነገም የማይለወጥ ጉዳይ ነው። ምን አዲስ ነገር አለው? በኃይል አታገኘው፣ በዲፕሎማሲያዊ ጥበብ በንግግር ነው። ምንድን ነው ዓለም አቀፍ ማህበረሰብ እውቅና ሰጠን የሚለው? እንዴት ተብሎ ነው ተመንዝሮ ድል ተደርጎ ሊነገረው ለኢትዮጵያ ሕዝብ የሚገባው? ይህ ሕዝብን መናቅ አይደለም ወይ? ማደናገር። አዎ ዓለም እውቅና ቢሰጥ ባይሰጥ ዋናው ነገር ወደብ ነው፣ ወደብ ሸቀጥ ነው ብለዋል መለስ ዜናዊ አንድ ወቅት ላይ። ለምንድን ነው ለወደብ ለባህር በር የምንሞተው? በአሁኑ ሰዓት እንደ ማንኛውም እቃ እንደ ማንኛውም በዓለም ላይ እንደሚዘዋወር ምርት ሸምተን የምናገኘው ነው ወደብ። ገንዘብ ካለ እናገኛለን፣ ከሌለን አይኖረንም ነው። ገንዘብ ካለ ጥሩ ወደብ ታገኛለህ፣ ከሌለ የለህም ነው። ይህንን የከለከለ አካል የለም። የምርጫ ጉዳይ ነው። ገንዘብን የሚያዋጣን አይተህ በተሻለው አማራጭ ወደምትጠቀመው ያንን የመወሰን መብቱ ያንተ ነው። ከዛ ባለፈ ምን እድል አለ? የተዘጋ በር ነው። በኃይል አይቻልም። በስምምነት አዎ፣ በስምምነት ሊቻል ይችላል። በኃይል ግን ፈጽሞ አይቻልም። ይህንን ዓለምም አይፈቅድም። አብይ የፈለገው በኃይል ነው። በኃይልም አይቻልም። በህግ በተለያየ መልኩ እሱን በዲፕሎማሲ ጥበብ ማድረግ ይቻላል፣ ተነጋግሮ ነው። እንዲህ አይነት በጣም በጣም አደናጋሪ ሀሳብ ይዞ መጥቶ ግዴለም ብዥታ ልናጠራ ነው ብለው ስብሰባ ተቀምጧል። ቀን ከሌሊት ስብሰባ ቢቀመጡ ምንም የሚያገኙት ነገር የለም። ውሃ ቢወቅጡት እምቦጭ ነው። ምንም ትርፍ የለውም።
ልክ ነህ መሳይ። ምንም ጠብ የሚል ነገር ከአብይና ከሱ ተከታዮች የምናመጣው ነገር የለም። ዞሮ ዞሮ እኛ እንዳልከው ነው። ገንዘብ ካለህ ትገዛለህ። ዛሬ እኮ ከሶማሌ ጋር ያለ agreement ለተወሰነ ዓመት ነው። ኮንትራቱን terminate ማድረግ ይቻላል። አለቀ። ከጅቡቲ ጋር ያለን እኔ አልፈልግም ከዚህ በኋላ ይሄን በየቀኑ እኮ ስቃይ እያየን ነው ያየነው እኮ ለወደቡ ይሄን ገብሩ፣ ይሄን ክፈሉ፣ ይሄን ክፈሉ እየተባለ ነገ terminate አደርጋለሁ ካለ ሌላ ደግሞ ትፈልጋለህ እንጂ ምንም ማድረግ አትችልም። እንዳልከው በኃይል በጉልበት እይዛለሁ ማለት አይቻልም። ዓለም አቀፉ ማህበረሰብ ድሮም ፈቅዶታል፣ ወደፊትም ይፈቅደዋል። አሁንም የፈቀደው ጉዳይ ነው። ስለዚህ ሰውን በማታለል የትም አይደረስም። ዞሮ ዞሮ እነሱ ያሰቡትና ያቀዱት ሌላ ነበር፣ ግን አልተቻለም። አንገታችንን ዞሮ ዞሮ እንደኛ እኛ አሁን አብይን አይደለም ማየት ያለብን፣ እንደ ኢትዮጵያ ነው የተዋረድነው ሁላችንም። ግን ይህን ሰውዬ እየተከተሉ የሚያሳዝነኝ ይህንን ሰውዬ እየተከተሉ የኢትዮጵያን ውርደትና አንገት ማስደፋት አብረው የሚከተሉ ሰዎች ናቸው። ለምን የሚለውን ጥያቄ እንኳን አይመልሱ። ትናንትና ከሶማሌ ላንድ ጋር እንደዚህ የተፈራረመ ሰውዬ ዛሬ እሷን ወርውሮ እንደገና እዚህ ሲመጣ እሱን አይደለም ከኤርትራ ጋር የነበረን ግንኙነት በነፃ እኮ ውሰዱ ተብሏል። አሰብን እንድንጠቀም መንገድ ላስተካክለናል፣ ይህን ሰርተናል ያለ ነበር እኮ አብይ ራሱ። ኤርትራ በኢትዮጵያ የመብራት አገልግሎት እንድሰጥ ያለምንም ክፍያ እንኳ ማለት ነው። ያው share እኛም ደግሞ ወደቡን በነፃ እንድንጠቀም እነሱም እንደዚህ ያለ ነው እኮ። ለምንድን ነው ያን መጠቀም ያልፈለገው? ለምንድን ነው ገንዘብስ እንድናወጣ የተደረገው? ማን ከለከለን? ዞሮ ዞሮ መሳይ ኢትዮጵያን መዋረዷ ይቀጥላል። ግን እንዳትዋረድ ሀገራችን በዲፕሎማሲውም ሆነ ወገኖቻችንም እንዳይሞቱ እንዳያልቁ እያንዳንዱ ሰው በፍትህና በነፃነት የሚኖርባትን ሀገር ለልጆቻችን ለልጅ ልጆቻችን ለማስረከብ እያንዳንዳችን ኢትዮጵያዊ አሁን ያለውን ስርዓተ መንግስት አስወግደው ለኢትዮጵያ የሚሆን መሪ ማምጣት የሁላችንም ድርሻና ኃላፊነት ነው። ይሄ ለአንዱ ለአንዱ የምትተው አይደለም። ስቃይና መከራ እየበዛው የሚገኘው በእያንዳንዱ ኢትዮጵያዊ ላይ ነው፣ በውጭም በሀገርም ብንኖረው። ስለዚህ ይህንን በተቻለ መጠን ይህንን ስርዓት ባጭሩ አስወግዶ ለኢትዮጵያ የሚሆን መሪ ማምጣቱ ላይ ካልታገልን በስተቀር የአብይ አህመድና ከሱ ተከታይ የሚሰሯቸው ነውር የተሞላባቸው ተግባሮች ገና አንገታችንን ከማስደፋት አስደፍቶ አገሪቱንም መቀመቅና ችግር ውስጥ የሚከት ነው። ማሰብ ግን ይጠበቅብናል ነው የምለው መሳይ።
ዘውዱ፣ እንግዲህ ምንም የሚያጠሩት ብዥታ የለም። ይሄ ማደናገር ነው። ባለፈውም confuse and convince የሚል እንደ አንድ ስትራቴጂ ሲከተሉት የነበረ ጉዳይ ነው። ማደናገርን እንደ አንድ መንግስታዊ ስትራቴጂ እንደሚጠቀሙበት ነግረውናል። ማደናገር፣ አንድ መንግስት ግልጽነት ያስፈልገዋል። ለህዝቡ ግልጽ ያልሆነ መንግስት እድሜ አይኖረውም። ማደናገርን እንደ ፖሊሲ እንደ ስትራቴጂ እንደሚጠቀም በግልጽ ያለፈው ሽመልስ አብዲሳ ገልጾልናል። በእርግጥም አብይ ትክክለኛ መገለጫው ይሄ ነው፣ ማደናገር። ዋና ደሙም ውስጥ የሚንቀሳቀሰውና እንደ ምንድነው እንደ አንድ ራሱን እንደ ጥሩ አመራር አድርጎ የሚቆጥረው ማደናገርን ነው። ይሄ smart ልሁን፣ ሌላውን ባጉል ብልጣብልጥነት እንደው እኔ ያልኩት ሁሉ ይሆናል ብሎ የሚያስብ እውነት ለመናገር በጣም ደካማ የሆነ የአመራር ጥበብ ነው። ይህንን ነው አሁን የኢትዮጵያ መንግስት የሚጠቀምበት የ leadership ወይም ደግሞ የአመራር ዘይቤ ይሄ ነው፣ ማደናገርና ብልጣብልጥነት። ይሄ አይደለም የኢትዮጵያ ሕዝብ ምናልባትም በትግሉ ይህንን አስተዳደር ይህንን አገዛዝ ለአንዴና ለመጨረሻ ጊዜ ይቀብረዋል፣ የማይቀር ነው። ለማንኛውም ዘውዱ፣ ትግራይ ያለውን ነገር ደግሞ እንመልከት። እዛ ያለው ጦስ፣ እዛ ያለው ትኩሳት ራሱ በጣም በጣም የሚያሳስብ ነው። አሁን ከዚህ ከቃላት መወራወር ከዚህም ከዛም የሚደረገው ፍጥጫ ወደ ኃይል ሊገባ የሚችልበት ሁኔታ እየተቃረበ ይመስላል። የአቶ ጌታቸው ረዳ ጊዜያዊ አስተዳደር ህወሓትን በተመለከተ የራሱ የሆነ አንድ መዋቅር አደራጅቷል። ጉባኤ ሊያካሄድ እንደሚችልም ይነገራል። የህወሓት ጉባኤ ነው እንግዲህ። ህወሓት ሁለት ቦታ ተከፍላለች። አሁን ባለው ግልጽ በሆነ ሁኔታ እንዲህ ውስጥ በር ዘግቶ ደግሞ ወደ አራት አምስት ቦታ የተከፈሉ እንደሆነ ነው ምንሰማው። አሁን ግን ከደጃፍ ላይ ወይም ከውጭ የሚታዩት ሁለት ህወሓቶች ናቸው። ህወሓት የትኛው የሚለው ነገር ነው። ጌታቸው ረዳ ህወሓት ወይስ የደብረ ጽዮን የሚባል ነው። አሁን ሰሞኑን የተከሰቱት አዳዲስ ፖለቲካዊ ክስተቶች እንግዲህ እነ ደብረ ጽዮን ማዕከላዊ መንግስቱን ፌዴራል መንግስቱን ጭምር የወቀሱበት፣ የትግራይ ህዝብ የተካደበት የተለያዩ እርምጃዎች ተወስደዋል። መሳሪያ እንዲፈታ የተደረገው የትግራይ ግዛቶች በጠላቶች ወይም ደግሞ በሌሎች ኃይሎች እጅ ባለበት ሁኔታ መሳሪያ እንድንፈታ እየተደረግን ነው የሚል በጣም አደገኛ የሆነ የትግራይን ህዝብ ለትግል እንዲነሳሳ ወደ ጦርነት እንዲገባ እንዲታገል ጥሪ የተደረገበትንም መግለጫ ነው ያወጡት። እነ ጌታቸው ረዳ በተቃራኒው ይሄንን አገዛዝ የትግራይን ህዝብ ደም ሲመጥ የነበረ አሁንም በሙስና የተዘፈቀ ዘራፊ ቡድን ሀገር እየበጠበጠ ነው በሚል ጠንከር ያለ ምላሽም ሰጥቷል። አካሄዱ በጣም አደገኛ ነው። ሰሞኑን ምናልባትም በሚቀጥሉት ቀናት ውስጥ እነ ደብረ ጽዮን ያላቸውን ኃይል ይዘው የጌታቸው ረዳን ቡድን በኃይል ከስልጣን ሊያስወግዱ እንደሚችሉ ፍንጮች መጥተዋል። ይህንን እንዴት ሊያደርጉት ነው? ህወሓት ወይም ደግሞ የትግራይ ሰራዊት የሚባለው TDF ለነ ደብረ ጽዮን ምላሽ ሰጥቶ እርምጃውን ይወስዳል። ምን ልናይ እንደምንችል እንግዲህ ቀጣዮቹ ቀናት ቀጣዩ ሳምንት የሚወስነው ይሆናል። ዘውዱ፣ እንዴት አየኸው?
እውነት ነው መሳይ፣ በተለይ በዚህ በትግራይ ወገኖቻችን በኩል ያለው ጭንቀትና መከራ ረዳዋለሁ። በጣም ያሳዝናል። ወገኖቻችን ምን በቃ ከጦርነት ወደ ጦርነት፣ ከስደት ወደ ስደት፣ ከረሃብ ከችግር ከመረካ ከረቃ እርዛት መውጣት ያልቻለ ክልል አንዱ እሱ ነው፣ ትግራይ ነው። እነሱ ለስልጣናቸው ነው። በጣም በሚያሳዝን ሁኔታ ይህ ሰውዬ አብይ አህመድ የሚባለው ዱቄት አድርጊያቸዋለሁ፣ አመድ ሆነዋል፣ የሉም፣ ምን ያላላቸው ነገር የለም። አሁን ተመልሰው ይሄ ሰውዬ ዳኘን ብለው ወደዛ ሲሄዱ በጣም አስነዋሪ ነገር ነው። የትግራይን ትልቁን ማህበረሰብ ክብር ያዋረደ ተግባር ነው የሰራው ህወሓት ማለት ነው። አሁንም ተመልሰው ለነሱ ስልጣንና ወንበር ሲሉ ይህንን ህዝብ ስቃይና መከራ ውስጥ እየከተቱት ነው የሚገኙት። ከ270,000 ያላነሱ ወታደሮች ወይም TDF ያስቀመጣቸው አሉ። TDF ወታደር የሚባሉት እነዚህ ወታደሮች ወደ ስራ ተሰማርተው ለህዝባቸውና ለክልላቸው አገልግሎት ቢያውሉ እጅግ ደስ የሚል ነበር። ይሁን እንጂ ይሄ አልተደረገም። ዛሬም እነዚህን የ TDF ወታደሮች የትግራይ ልጆች እንደ መያዣ አድርገው ይጫወቱባቸዋል። ህዝቡ አሁን ወዴት ነው የሚሄደው? በዚህ በኩል ጌታቸው ረዳ ይፎክርባቸዋል። በዛ በኩል እነ ደብረ ጽዮን ይፎክራሉ። በማን ነው የሚፎክሩት? ማንን ለማጥፋት ነው? ለምንድን ነው ወደ ሰላም የማይመጡት? ለምንድን ነው የማይነጋገሩት? ለምንድን ነው የጋራ ጠላት የሆነውን የአብይ አህመድን እግር ላይ የወደቁ በየቀኑ ከሚለምኑ በተገቢው መልኩ የሚወገድበትን መንገድ የማይቀይሱት? የኢትዮጵያን ወይም የትግራይን ህዝብ ነፃ እናወጣለን ብለው ካሰቡ ለምንድን ነው ከአማራው ከሚታገለው ፋኖ ጋር ይሄ TDF የሚባለው ወደ 270 ሺህ ወታደር በጋራ ሆነው ይህን ስርዓተ መንግስት የማያስወግዱት? ለምንድን ነው ለኢትዮጵያ ጠቃሚ የሆነ መሪ እንዲመጣ የማይደክሙት? ሰው እኮ በጭንቀት አለቀ። እንኳን እዛው ቦታው ላይ ያለ የትግራይ ማህበረሰብ እኛ ራሳችን በዚህ በውጭ እኮ ጭንቀት ነን ያለ። ነገ ምን ሊመጣ ነው? ነገ ምን ሊፈጠር ነው? ነገ ምንድን ነው በዚህ ህዝብ ላይ የሚደርሰው መከራ? ለምንድን ነው ይሄ ሁሉ ነገር እየመጣብን ያለው? ስለዚህ የትግራይ ማህበረሰብም ከዚህ ቀደም ሁላችንም የምናውቀው ጉዳይ ነው። ሌት ተቀን ደከመን ሰለቸን ሳይሉ የአውሮፓና የአሜሪካን ግዛቶች በተለይም አሜሪካ ላይ ትላልቅ highway መንገዶችን ጭምር በማዘጋት በዛ ብርድና በረዶ ሲጮሁ የነበሩት ወገኖች ዛሬ ጸጥ ብለዋል። እየተራቡ ያሉት፣ እየተጠሙ ያሉት፣ እየሞቱ ያሉት የትግራይ እናቶች፣ የትግራይ ህፃናቶች አይደሉም ወይ? ለምንድን ነው እነዚህ ሁለቱ ወገኖች በጌታቸው ረዳና እንደዚሁም ደግሞ በደብረ ጽዮን በኩል ያለው ችግር እንዲቀርፍ የማይሞከረው? ለምንድን ነው ጫና የማይፈጠረው? ህዝቡስ ለምንድን ነው ተመልሶ አሁን አብይ እግር ላይ እየወደቁ እንደዚህ የሚለማመጡት? ምክንያቱ ምንድን ነው የሚለው መነጋገር ያስፈልጋል። ስለዚህ መሳይ፣ እኔ በእነዚህ ወገኖች በኩል ያለው ሽኩቻ፣ የስልጣን ሽኩቻ እዛ ምስኪኑን የትግራይ ህዝብ እንዳያስጨርሱት ነው። ሁለተኛው ወዴት ሊሄድ ይችላል? እዛም እኮ ወታደሮቹም እኮ አሁን የተቀመጡት የ TDF የምትለውም እኮ ወታደር ኃይል ወይም መሳሪያውን ይዞ ቁጭ ያለው ኃይልም እኮ ሰው ነው። ወደዚህ ወደዚህ እየጎተትከው አይደለም። ጌታቸው ረዳ የተወሰነውን ወስዳለሁ ቢል የዛም ወስዳ እዛም ውስጥ ራሱ ጦርነት ሊነሳ ይችላል። ወደ አንዱ ጎን ሊገቡ አይችሉም። እንዴት ይገባሉ? ሰው ናቸው እነሱም እኮ ሁሉም የራሱ ስሜት አለው። የጌታቸውን ዓላማ የሚከተል ይኖራል። የደብረ ጽዮንን ዓላማ ሊከተል ይችላል እነዛ ወታደሮች። ስለዚህ ወታደሮቹንም ለማገዳደል እዛ የተቀመጡትን፣ በተጨማሪም በትግራይ ህዝብ ላይ ሌላ አደጋ እንዳይመጣ ካልታሰበ በስተቀር በየጊዜው የሚሰጧቸው መግለጫዎች በጣም አሳሳቢና አስጊ ናቸው። አብይ አህመድ ደግሞ ይህንን ይፈልገዋል። ምክንያቱም እርስ በርስ እየተናከሰ በአማራ በኩል ይናከሳል፣ በትግራይ ጋርም እንደዛው እንዲናከሱለት ይፈልጋል። እሱ ተደላድሎ ለመቀመጥ ነው የሚፈልገው፣ ግን ያ አይሳካም። ዞሮ ዞሮ ቤትም ቦታ ያለ ኢትዮጵያዊ በጋራ ሆኖ እስካልተነሳ ድረስ አሁንም አደጋው የከፋ ነው የሚሆነው ብዬ እሰጋለሁ። በተለይም ለትግራይ ህዝብ ጭንቀት ውስጥ በእውነት እንደ ሰው ስታስበው የሚያስጨንቅ ነገር ነው ያለው እና ከዚህ ለመውጣት ይቻል ዘንድ አሁንም በተለይም የትግራይ elite ኡ ይሄ ጉዳይ ይመለከተናል የሚለው ዲያስፖራው ጭምር በንቃት ቢሳተፍ መልካም ነው እላለሁ። ወደ ሌላ ነገር ከመግባታቸው አስቀድሞ መሳይ።
እንግዲህ ዘውዱ፣ ይህንን ማን ሊፈታው ይችላል ነው? ይሄ ችግር የሆነ የሚፈታው አካል ከሌለ እንደዚሁ ወይ አንዱ አሸናፊ ሆኖ የሚወጣበት እድል አለ ወይ የሚለውን ነገር ስታስብ ማንም አሸናፊ ሆኖ ሊወጣ የሚችልበት ምንም አይነት እድል የለም። እሱ ዝግ ነው። ምን አብይ በነሱ መራኮት፣ በነሱ እንደዚህ እርስ በርስ መባላት ምናልባት ጊዜያዊ የሆነ ትርፍ ህወሓትን የሚያህል በአደረጃጀቱ በጣም ጠንካራ የሆነን አፈራረስኩት የምትል ርካሽ እንዲህ አይነት ርካሽ የፖለቲካ ትርፍ አስቦ ከሆነ ይህም ብዙም የሚያዋጣ አይደለም። የትግራይ መዳከም የአጠቃላይ የኢትዮጵያን ህመም ነው፣ የኢትዮጵያ ችግር ነው፣ የትግራይ ብቻ አይደለም። ከዛ አንጻር ተመልክቶት ከሆነ ልክ ሁል ጊዜ እንደሚባለው ነው። የአብይ እይታ ልክ እንዳያ ነው። ርቀት ከእንደው ከእይታው አድማስ ሰፋ አድርጎ የሚያይ አይደለም። እዚቹ ጋር ያለችውን ውጤቶች ለቃቅሞ እንደ ፖለቲካ ድል አድርጎ የሚቆጥር ነው። ያ አይደለም። አዎ ህወሓት ነቀርሳ ነው። ህወሓት የትግራይም የኢትዮጵያም ህዝብ ችግር ነው። ነገር ግን አብይ አህመድ ከነሱ የከፋ የፖለቲካ መስመር አጠቃላይ የቀውስ መስመሩ እየተከተለ ያለው እነሱን እዛ የሚያዳከሙ አይደለም ትልቁ ነገር። የትግራይ ህዝብ ያለበትን መከራ በእነሱ ስም እንዲቀጥል ማድረጉ በጣም አደገኛ ነው። ስለዚህ ማን ነው መፍትሄ የሚሰጠው ነው? አብይ መፍትሄ ሊሰጥ አይችልም። አቅሙም የለውም፣ ፍላጎቱም የለውም። አብይ ሊሰጠው የሚችል የለም። አብይ በአሁኑ ሰዓት ለምንም ነገር የመፍትሄ ኃይል አይደለም። አብይ የቀውስ ኃይል ሆኖ ሊቀጥል ይችላል እንጂ ለየትኛውም የኢትዮጵያ ችግር የመፍትሄው አካል ሊሆን ፈጽሞ ያንን ነገር አጥቶታል። በፊትም አልነበረውም፣ አሁንም ሊኖረው አይችልም። ከዛ አንጻር መታየት አለበት። ምናልባት የትግራይ ህዝብ ሊድን የሚችለው እንደተባለው በህቡዕ የሚንቀሳቀስ የትግራይ ክንድ የተባለ አንድ ኃይል ከህብረተሰቡ የተወጣጣ መሬት ላይ ስጋ ለብሶ እየመጣ ነው ብለውናል፣ ነግረውናል። እንግዲህ የሚንቀሳቀሰው ኃይል ካሸነፈ ይሄ ውጭ ዝም ብሎ የሚሯኮተው የትግራይ elite ሁኔታውን በደንብ ተረድቶታል። በእውነት በጣም የሚያሳፍር ነው። በተለያዩ የዓለም ክፍሎች ያን ጠንካራ የሆነ ንቅናቄ የፈጠረው የትግራይ ዲያስፖራ አሁን እንደ ምንድነው አንገቱን ደፍቶ ነው ያለው። አይ አይደለም የሚያዋጣው። የሚያዋጣው ነቃ ብሎ የመጣውን የፖለቲካ ለውጥ አምኖ ተቀብሎ ለመፍትሄው መስራት ነው። አሁን እዚህም እዛም ያለውን ነገር ወደ ጎን አድርጎ ያኔ እንዲህ ነበርን እንደዚህ ነው ብሎ ሌላ ፉከራና ሽለላ ውስጥ ከመግባት ከዚህ በኋላ ምን እናድርግ፣ የመጣውን ነባራዊ ሁኔታ ተቀብሎ የትግራይ ህዝብ አሸናፊ ሆኖ የሚወጣበት እንዴት ነው የሚለው ላይ በደንብ መስራትና ከዚህ ጋር ከሚሰሩ የኢትዮጵያ ኃይሎች ጋር ጥምረት ፈጥሮ ትግራይንም ኢትዮጵያንም ማዳን ነው። ከዛ ውጭ ምንም ምርጫ የለም። አለበለዚያ እንዲሁ እንደተዳከሙ የትግራይ ህዝብ ዋጋ እየከፈለ መከራው ይቀጥላል እንጂ ሌላ የሚገኝ ነገር የለም። የትግራይ ህዝብ መፍትሄ በትግራይ ህዝብ እጅ ላይ ነው ያለው። እሱን ነገር እንደው አስምሮ ማለፍ የሚያስፈልግ ስለሆነ ነው። የምትሰጠው ሀሳብ ከሌለ የመጨረሻ ርዕሰ ጉዳያችን ላይ እንድንሄድ ፈልጋለሁ። ስለ ጀዋር መሐመድ። ጀዋር መሐመድ ብቅ እያለ ነው። የፊታችን ማክሰኞ መጽሐፍ ያሳትማል፣ አልጸጸትም የሚል ርዕስ እንደሰጠው በማህበራዊ ሚዲያ ትስስር ገጾቹ ላይ ይፋ አድርጓል። በአንዳንድ መግለጫም እየሰጠ ነው። ለቢቢሲ አማርኛ የሰጠውን ሙሉን አልተከታተልኩትም። ምናልባት እሱንም ተመልክተን ልንመለስበት እንችላለን። ጀዋር ብቅ እያለ ነው፣ አልጸጸትም ብሏል። እውነት ጀዋር አልጸጸትም ያለው ርዕሱ ሳቢ እንዲሆንለት፣ አንዳንድ ጊዜ ርዕስ በጣም ወሳኝ ነው። መጽሐፍ ለማንበብ ስትነሳሳ ርዕሱም አንዱ ተጽዕኖ የሚፈጥርብህ ነው። ርዕሱ የሚስብህ ከሆነ ልታነብ ትገፋፋለህ። አልጸጸትም የሚለው ቃል ከጀዋር ሲወጣ ምናልባት የማይጸጸታቸው ነገሮች አልሰራም ብለን እንድንጠይቅ ያደርገናል። በኢትዮጵያ ባለፉት 20 ዓመታት እንግዲህ እሱም እኛም ብቅ ካልንበት የኢትዮጵያ ፖለቲካ አንጻር እንኳን አይደለም ጀዋርን በአደባባይ ብዙ ነገር የተናገረ፣ እኛም በእያንዳንዷ በሚዲያ ስራችን በምናደርጋት ነገር የተፈጠረ ነገር ካለ የሚጸጽተን እንደሚኖር እንገምታለን። ነገ ከነገ ወዲያ አጠቃላይ የኢትዮጵያ የመፈወስና የመዳን ጊዜ ሲመጣ ሁላችንም እንደየድርሻችን የምንጠይቀው ይቅርታ ይኖራል። ጀዋር አልጸጸትም ሲል ከምን አንጻር ነው የሚለውን መጽሐፉን ሳናነብ ፍርድ መስጠት በጣም ተገቢ አይደለም። ለማንኛውም መጽሐፉን እጃችን ገብቶ አንብበን ፍርዱን ወይም ደግሞ የራሳችንን ሀሳብ የምንሰጥ ይሆናል። ጀዋር ወደ ፖለቲካውም እየመጣ ነው። በተለይ አገዛዙ ላይ የሰላ ትችት እያቀረበ ነው። ዝምታም መርጦ ነበረ። አገዛዙ ላይ ብዙም ትችት አያቀርብም። ከህወሓት ዘመን የከፋ የኦሮሞ ህዝብ ችግር ላይ እያለ የነ ጀዋር ትንፋሽ የማይሰማበት ምክንያት ምንድን ነው የሚል ብዙ ስሞታዎች ይመጡ ነበርና ምናልባት አሁን ጀዋር እያደረገ ያለው ነገር ለሚቀጥለው የፖለቲካ እንቅስቃሴው መንደርደሪያ የሚሆኑ ነገሮችን እያቀበለን ይሆን የሚልም ጥያቄ ተነስቷል። እስቲ ስለ ጀዋር ምን እያልክ ነው ዘውዱ?
አመሰግናለሁ መሳይ። እንግዲህ ጀዋር አልጸጸትም ካለ አብይ አህመድም የሚጸጸት አይመስለኝም። ነገ ማለት ነው ለሰራቸው ግፎች፣ ለሚጨፈጨፉት ወገኖቻችን በከባድ መሳሪያ በድሮን ቤት ንብረታቸውን እንዲፈናቀሉ፣ በሚሊዮኖች ሞት፣ እንግልት፣ ስቃይ፣ መከራ እንዲደርስባቸው ያደረገው አብይም የሚጸጸት አይመስለኝም። ወደኋላ እስኪ ወደ ተግባሩ እንየው። በኦሮሚያ ክልል የሚገኙት በአርሲ፣ በባሌ፣ በሐረር፣ በጅማ፣ በኢሉባቦር፣ በወለጋ ምን የማንጠራባቸው ቦታዎች አሉ። የአማራ ልጆች የተጨፈጨፉት ማን ባመጣው ጣጣ ነው? ተከበብኩኝ ተወረርኩኝ ባለበት ሰዓት በአንድ ቀን ሌሊት በመላው የኦሮሚያ ክልል የተጨፈጨፉት ወገኖቻችን ማን ነው ምክንያቱ? ኢትዮጵያ out of ኦሮሚያ ብሎ የገለጸው፣ ያስተባበረው፣ ሰውን ለጦርነት የቀሰቀሰው፣ ችግር ውስጥ እንዲገቡ ያደረገው ማን ነው? ኦሮሚያ first ብሎ ሌላውን የኦሮሞ ማህበረሰብ በማያውቁት ሁኔታ ችግር ውስጥ እንዲገቡ ያደረጋቸው ማን ነው? ከአማራ ተወላጆችና ወይም ከሌሎች ኢትዮጵያኖች በተጨማሪ በርካታ የኦሮሞ ልጆች እንዲሞቱ፣ እንዲጨፈጨፉ ያደረጋቸው ማን ነው?
ያልተጸጸተ ማን ነው የሚጸጸተው? በእርግጥ ውስጡ የተጻፈውን ጽሑፍ ላናቅ እንችላለን። በመጀመሪያ ደረጃ ባልጠፋ ርዕስ ይህንን ለምንድን ነው የመረጠው? ምን መሳቢያ ያስፈልገዋል? ብዙ መጽሐፍቶች እኮ የግድ ርዕሳቸው ስለ አማራ አይደለም የሚገዙት እኮ፣ ውስጣቸው ያለው content ኡ ምን ይመስላል ተብሎ ሲነበብ ነው። ርዕስ ስላለው ጋዜጣ ሊሆን ይችላል። ጋዜጣ ርዕሱን ታይና ኦ ብለህ ገዝተህ ትሄዳለህ በትንሽ ነገር። ድሮም ጋዜጣ ላይ ስንጽፍ at least እንትኑን ርዕሶቹን ጎላ አድርገህ ትሰራዋለህ። ምክንያቱም ሰው የሚያው ርዕሷን ነው። መጽሐፍ ግን እንደዛ አይደለም። ርዕሱን አይተህ ዝም ብለህ የምትገዛው አይደለም። ውስጡ ያለው የተሰራው የተጻፈው ነገር ነው ለአንባቢዎች የሚስበው።
መጽሐፉን ማንበቡ ወሳኝ ነው። አልጸጸትም ብሎ ጸጸቱን የሚገልጽ ከሆነ ደግሞ ያ ትልቅ ነገር ነው። አዎ፣ ሁላችንም እንደየድርሻችን የሰራናቸው ስህተቶች አሉ። ጀዋር ምንም ስህተት አልሰራውም፣ እኔ clean ነኝ፣ ሁሉ ነገር ጽዱ ነው፣ የኔ የመጣውበት መስመር ትክክል፣ ያለውበትም ትክክል፣ ወደፊትም የሚሄድበት እንደዛው ነው ብሎ የሚያስብ ከሆነ እሱ ፖለቲከኛም አይደለም፣ ፖለቲከኛም ሊሆንም አይችልም። ፖለቲከኛ ይሳሳታል። እንደውም ፖለቲከኛ ከስህተት ነፃ ሆኖ አያውቅም። የእሱ ደግሞ በማንነት፣ በዘር ላይ፣ በተለያዩ ነገሮች ላይ የበለጠ ችግር የፈጠረ፣ ብዙ የኢትዮጵያን ፖለቲካዎች ውስብስብ ያደረገ፣ አሁን ለምናያቸው ነገሮች የጀዋር አስተዋጽኦ በቀላሉ የሚታይ አይደለም። ያንን ጸጸቱን የምናይበት ግን አልጸጸትም ብሎ አንዳንድ ጊዜ ምንድን ነው ቀልድም እኮ የሚያስቀው ያልጠበቅከውን ነገር ስትሰማ ነው። የምንጠብቀውም ነገርማ ቀልድም አይባልም። ጀዋር የምንጠብቀውን ነገር ተጸጽቻለሁ ብሎ ርዕስ ቢያደርገው ኖሮ ብዙዎቻችን appetite ኣችን አይከፈትም በእርግጠኝነት። አልጸጸትም ሲል ግን ለምን ብለን እንድንጠይቅና ያንን ያልተጸጸተበትን ፍለጋ መጽሐፉን ልናነብ እንገደዳልና እንደውም ብልጠቱ በጣም ያስገርማል። በጣም ጥሩ ብልጠት ነው የተጠቀመው። አልጸጸትም ሲል ብዙዎች ከወዲሁ እየጻፉበት ነውና መጽሐፉን አንብቦ መፍረዱ ትልቅ ኃላፊነት ወይም ደግሞ የቤት ስራ ሰጥቶናል ማለት ነው። እሱን አንብበን እንከራከራለን ወደፊት። እንደው ዘውዱ ግን ጀዋር ወደ ፖለቲካ መድረክ ሲመጣ በምን አይነት ልብስ ቢመጣ ነው የተሻለ የሚሆነው? አሁን እንደምናየው ከሆነ አብዛኛውን ኢትዮጵያዊ ስሜት ሊገዛ የሚችል፣ ይሄ ከብሔር ቋት ውስጥ ወጥቶ በአጠቃላይ ይሄ እሱ በዚህ በ universal የፖለቲካ እሳቤ ውስጥ እንዴት የኢትዮጵያ ፖለቲካ መሆን አለበት ብሎ የሚያስባቸውን ነገሮች ነው በደንብ promote እያደረገ ያለው፣ ወደፊት እያመጣ ያለው እንጂ በፊት አይነት አንድ ብሔረሰብ ላይ አንድ ማንነት ላይ ተቸንክሮ ለዛ ማንነት ብቻ የሚታገል አይመስልም። እንደ አዲሱ የፖለቲካ አመለካከት አመጣጡ ከሚጽፋቸው ተነስቼ ነው ይህንን ያልኩት። በጀዋር መሐመድ በተለየ ልብስ ሊመጣ ይችላል። ግን ቢመጣስ እናምነዋለን ወይ? የኢትዮጵያ ፖለቲካ በክህደቶች የተሞላ ነው። አምነን የኢትዮጵያ ሕዝብ ብዙ አምኖ ብዙ የተጎዳ ነው። አብይን አህመድ አምኖ የኢትዮጵያ ሕዝብ ይኸው ዋጋ እየከፈለ ነው። ስለዚህ ጀዋር በሌላ የፖለቲካ ልብስ ቢመጣ ምን ያህል ልናምነው እንችላለን የሚለው ነው። እንግዲህ የመቼም ፖለቲካ ሁልጊዜ የሀሳብ ፍትጊያ ነውና በሀሳብ መፋጨት ነው ወደፊትም ቢሆን።
አመሰግናለሁ መሳይ። እንግዲህ መጽሐፉን በተመለከተ ርዕሱን ብቻ ላይ ሆነን ሳይሆን እስቲ ውስጥ ገብተን ወደፊት እንነጋገርበታለን። እንዳልከው ካነበብን በኋላ እንተቻለን። ግን ዞሮ ዞሮ እኔ እንደ ማስታወቂያ ለመስራት አስቦ ከሆነ ወደፊት ጉዳዩ በዝርዝር የምናየው ይሆናል። ግን እንደው ተመልሷል የሚለውንና ወደ ፖለቲካው ወይም ደግሞ ወደ ኃላፊነት ወይም ደግሞ ኢትዮጵያን በመምራት በኩል እንደው ተመልሷል ወይ ወደሚለው ስንመጣ የመጀመሪያው ነገር የኢትዮጵያ ሕዝብ አሁን alert ሆኗል። እንደ ድሮ አይደለም። ዝም ብሎ እንደ ጋሪ ፈረስ ከዚህ ቀደም በየዋህነት ወይም ፊት ለፊት በሚነገሩ ነገሮች ብቻ እያመነ ተጉዟል። አብይ አህመድ ግን አስተምሮናል፣ እኛንም ጨምሮ አስተምሮናል። እያንዳንዱ ወጣት፣ እያንዳንዱ ኢትዮጵያዊ አቅመ ደካማ አሮጊቶች ሳይቀሩ ተምረዋል ከስህተታቸው። አብይ አህመድን እንዴት አድርገው እናቶች ጠዋትና ማታ እንደሚያለቅሱለት በዛን ሰሞን አይተናል። እንዴት አድርገው የሃይማኖት አባቶች በእስልምናም በክርስትናም ትላልቅ ብፁዓን አባቶች ጸልየውለታል። በየገዳሙ ያሉ ሰዎች አንደበቱን አይተን፣ ግን ካሁን በኋላ እንደዛ አይደለም። ካሁን በኋላ የኢትዮጵያ ሕዝብ እንደዛ ከአንደበት የሚወጡ ቃላቶችን ተከትሎ ይጓዛል ብዬ አላምንም። እኔንም ጨምሮ alert ነን። አሁን እያንዳንዷ ነገር ላይ በጥርጣሬ ነው የምናያት። ስለተናገሩ ብቻ የምንከተል አይመስለኝም።
አሁንም የኢትዮጵያ ሕዝብ ዝም ያለው ምክንያቶች ስላሉት ነው። አንድ ቀን ሲነሳ ግን ውጤቱን ምን ነው። ስለዚህ ማነው ጀዋር መሐመድ ዛሬ እንደዚህ ስለጻፈ፣ እንደዚህ ስለጻፈ፣ እንደዚህ ስለጻፈ የኢትዮጵያ ሕዝብ አይ ነው ተጸጽቷል፣ ተመልሶ ብዙ ከዛም በፊት እኮ ብለናል እኮ ነው፣ እሱ አሁን ተመልሷል፣ ኢትዮጵያዊነት እያለ ገና ለኢትዮጵያ እያወራ ነው፣ ለምንድን ነው እንደዚህ የምትሉ የሚሉ ወገኖች ሁሉ እንዳሉ እናስታውሳለን። ግን እያንዳንዱ ነገር የሚፈተነው በሰራቸውና ወይም ሊሰራ ይችላል ተብሎ በሚገመቱ ጉዳዮች እንጂ ዝም ብሎ ዛሬ ስለሚያወራቸው ወሬዎች አይደለም። መጀመሪያ አልተጸጸትኩም ሳይሆን ተጸጽቻለሁኝ ይሄን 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 በማድረጌ ብሎ ገና ለኢትዮጵያ ሕዝብ ይቅርታ መጠየቅ አለበት። እሱ ብቻ አይደለም፣ ከዛ በኋላም የሚነሱ ብዙ ምክንያቶች አሉ። ተምረናል ከአብይ አህመድ እና እንደ ከዚህ ቀደሙ ስልጣን ላይ ለማስቀመጥ ሰዎችን ቀላል የሚሆን አይመስለኝም። መሳይ።
ዘውዱ ጥሩ ነጥብ ነው ያነሳው። እንዳልከው ነው፣ ብዙ ተምረናል። የኢትዮጵያ ሕዝብ ገራገር ነው። ያው የመጣውን ሁሉ የተናገረውን ብቻ ሰምቶ የሚቀበል ነው የሚለው ነገር አሁን ከዚህ በኋላ ያከተመ ይመስለኛል። ምዕራፉ ተዘግቷል። ከዚህ በኋላ የኢትዮጵያ ሕዝብ በተናገረ ሳይሆን መሬት ላይ በሰራ ነው፣ በዛ ነው ፍርዱን የሚሰጠው። በአብይ አህመድ በቃን፣ በአብይ አህመድ ይብቃ ብሏል ትውልዱ። ይሄ በአፈጮሌነት፣ በዚህ በማደናገርና ማታለል፣ በብልጣብልጥነት መንግስትነት አይገኝም። በአብይ ዘመን ጋር አብሮ ፋይሉ የሚዘጋ ነው። ስለዚህ ከዚህ በኋላ እንደ አብይ አህመድ የሚሆን እንደ ማንኛውም አደናግሬ አሳስቼ ስልጣን ላይ ይቆያሉ። በእርግጥ በኃይል ሊቆዩ ይችላል። ያ ኃይል ግን ብዙ እድሜ አይኖረውም። ከወንጀል ጋር ነገም የሚያስጠይቅ ነው። አብይ አህመድ በብዙ ነገር የሚጠይቅ ነው። በብዙ ወንጀሎች የሚጠይቅ ነው። ነገ ከነገ ወዲያ ዛሬ ምናልባት ኃይል ስልጣን ላይ ስለተቀመጠ ሁሉ ነገር በሱ እጅ ያለው ይመስል ይሆናል። ይከዳል፣ ጊዜም ይከዳ ነው። አየናቸው እኮ፣ ምንድነው ሰማይ አይታረስ ንጉሥ አይከሰስ የሆኑ ስንት አምባገነን መሪዎች፣ የቅርቡም በሽር አልአሳድን የምናውቀው ነው። እንደነዚህ አይነት መሪዎች ነገ ከፍርድ አያመልጡም። ይህንን እርግጠኛ ማድረግ እንችላለን። በኢትዮጵያ ፖለቲካ እንዳልኩም ከዚህ በኋላ በማታለል፣ በማደናገር፣ በአፈጮሌነት የሚገኝ ስልጣን አይኖርም። የኢትዮጵያ ሕዝብ እንዳልኩም sharp ሆኗል በሁለቱም በኩል ስለት። ከዚህ በኋላ የኢትዮጵያን ሕዝብ አምነ ሰርተለት ነው እንጂ ልቡን የምትገዛው በእንደዚህ በማታለል ልታደርገው አትችልም። ለማንኛውም ጥሩ ነጥብ ነው ያነሳው። እንግዲህ ዕለተ ቅዳሜ ላይ ተገናኝተን ብዙ ነገር አንስተናል። የቀረ ያለ አይመስለኝም።
በጣም አመሰግናለሁ መሳው። እንግዲህ ልብ ያለው ልብ ይበል ነው። የሰማነውንም በልቦናችን ያሳድርልን እንበልና እንቋጭ። አመሰግናለሁ መሳይ።
ዘውዱ በጣም አመሰግናለሁ። እንግዲህ አንተም ዩቲዩብ ጥሩ እየሄደ ነው፣ ውይይቶችን እያካሄድክ ነው፣ ፕሮግራሞችንም እየሰራ ነው። ተመልካቾች እንግዲህ እየገባችሁ የዘውዱ ቤተሰብ እንድትሆኑ አሁንም እንጠይቃለን። ከታች link ኡን እናስቀምጣለን። እየገባችሁ subscribe በማድረግ በሌሎችም ድጋፍ እንድታደርጉና ከዘውዱ ቤተሰብ ጋር አብራችሁ እንድዘልቁ አሁንም ጥሪ እናደርጋለን። ዘውዱ በድጋሚ አመሰግናለሁ። ተመልካቾቻችን የዛሬውን ስርጭት በዚያው አብቅተናል። በያላችሁበት መልካም ጊዜን እንመኛለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።